መምህር ተገኝተዋል። መምህር እንኳን ደህና መጡ። ቀሲስ ይሰማል? ድምጽ የተሰማን አይደለም እኛ ወይ mute ሆኗል መሰለኝ። መምህር ይሰማል?
ጤና ይስጥልኝ። እንደምን አመሻችሁ?
እግዚአብሔር ይመስገን። እንዴት አመሹ?
ስላሴ ይክበር ይመስገን ደህና ነኝ። ሁላችሁም ሰላም ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መምህር እንኳን ደህና መጡ።
ደህና ነኝ። እግዚአብሔር የተመሰገነ ይሁን። ደህና ነኝ።
እግዚአብሔር ይመስገን። አንዳንድ ሀሳቦችን እያነሳን ነበረ። ያው እንግዲህ ከመጀመሪያችን በፊት ምናልባት ለዚህ ነገር እንግዳ ከሆኑ በሚል የተወሰኑ ሀሳቦችን ከስር አስቀምጠናል ማለት ነው። አሁንም ለመግለጽ ያክል ዛሬ የምንወያይበት ርዕሰ ጉዳይ ስለ ህፃን ሄቨን ነው። ህፃን ሄቨን ከሞላ ጎደል የሰማችሁት የ7 ዓመት ታዳጊ ናት። በባህር ዳር ከተማ የምትኖር፣ በቤቷ አከራይ በአሰቃቂ ሁኔታ ተደፍራ የተገደለች ህፃን ናትና ይህ ደግሞ ሰሞኑን መወያያ ርዕስ ሆኗል። በኢትዮጵያ ብቻ ሳይሆን በዓለም ላይ ግዴታ መሆንም ያለበት ጉዳይ ነው። ምክንያቱም እንደነዚህ አይነት ነገሮችን አንስተን ማውገዝ ካልቻልን በቀጣይ ደግሞ እንዳይደገም ዋስትናም ስለሌለ ቢያንስ እዚህ ያለነው ሁላችን ይሄ መልእክት እንኳን በደንብ ባይደረስ እኛ ያለነው ቢያንስ እንድንጠነቀቅና በዙሪያችን ቢያንስ አሁን አንድ የሚሰማ ሰው ሊኖር ይችላል። ያ በአካባቢውም ያለ እንደነዚህ አይነት ሰዎች አይጠፉምና ከቦታ ቦታ ቢያንስ ዛሬ የምንወያይበት ርዕስ ይጠቅመናል ብዬ አስባለሁ። ስለዚህ ከመንፈሳዊ አንጻር ብቻ comment ኦችን ብትሰጡ መልካም ነው። በኋላም እድል ሰጣችኋለሁ በዚህ ጉዳይ ላይ እንድታወሩ። ማዕከላችን ቀሲስ ነው ያሉት። ስለዚህ በዛ መሰረት አንደበታችንን እንደ ክርስቲያን ቃላት በማውጣት እንወያያለን ማለት ነው። እግዚአብሔር አምላክ ቀሪ ጊዜያችንን ይባርክልን። እንግዲህ ቀሲስ ጉዳዩ እንግዲህ ያው ከሞላ ጎደል እርሶም እንደሰሙት እንዳዩት ነውና በዚህ ጉዳይ ላይ እስኪ እርሶ እንደ ቤተክርስቲያን መምህርነቶ እንዲሁም ደግሞ እንደ ሰውነትም ራሱ በራሱ ከመንፈሳዊ ውጭም ስናስበው ይከብዳልና ዜናውን ሲሰሙ ድርጊቱን ሲሰሙ ምን ተሰማዎት? እስኪ በዚህ ጉዳይ ላይ ምን ይላሉ እርሱ?
እሺ፣ በቅድሚያ በእውነት ለመናገር እንደ አንድ ሰው የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። እጅግ በጣም ከባድ ሐዘን ነው። ይሄ ሐዘን ደግሞ ለወላጅ እናትና ለወላጅ አባት ብቻ ወይም ደግሞ ዘመድ አዝማድ ለሆነ ልጅቱን በቅርበት ለሚያውቃት ሰው ብቻ ሳይሆን እንደ አጠቃላይ መላውን ዓለም ላይ ያለውን ሰብአዊነት የሚሰማውን ሰው በሙሉ ያሳዘነ ጉዳይ እንደሆነ ሁላችንም በሚገባ እናውቀዋለን። ምክንያቱም ስሜቱ ሁላችንም ጋር ደርሷል። እኔ እንደ አጋጣሚ ሆኖ በአገልግሎት ላይ በነበርኩበት ጊዜ የአገልግሎቱን ወይም የጉባኤውን መንፈስ በ social media ለማንጸባረቅ ስሞክር ነው ይሄንን ነገር ያየሁት። ምናልባት እኔ ከመስማቴ 2-3 ቀን ወይም ከዛ በፊት ሊሆን ይችላል ይህ ሀሳብ ወጥቶ የነበረው፣ የሕዝብ ጆሮ ደርሶ የነበረው። ብዙዎች በቪዲዮ በተለያየ የ social media በጽሁፍም በቪዲዮም በድምፅም የተለያዩ ሀሳባቸውን እያስቀመጡ ያሉትን ሀሳባቸውን ለመመልከት ችያለሁ። እጅግ በጣም የሚያሳዝን ጉዳይ ነው። ጉዳዩ በቀላል የሚታይ ጉዳይም አይደለም። የሰብአዊነት ስሜት በውስጡ ያለበት ሰው ሊያወግዘው የሚገባ ዝምታውንም ሊሰብርበት የሚገባ ጉዳይ ነው እና በጉዳዩ እንደ ማንኛውም ሰው እኔ እጅግ በጣም አዝኛለሁ እውነት ለመናገር። ምክንያቱም በብዙ direction ነው የምናየው። ጉዳዩን በአንድ direction ብቻ የምናየው ጉዳይ ስላልሆነ ማለት ነው። ሲቀጥል እውነት ለወላጅ ቤተሰብ፣ ለእናትና ለአባት፣ ደግሞም በቅርበት ልጅቷን ለሚያውቋት የስጋ ዘመድ በቤተሰብ እንዲሁም ደግሞ ያሳደጓትም ልጅቱን የሚያውቋት ደግሞ ጎረቤቶች ይኖሯታል እና እነዚህ ሁሉ ያሉበትን ሀዘን የተሰማቸውን ሀዘን ጥጉን ሳስበው እጅግ በጣም ነው የምረበሸው። የእውነት ለመናገር እኔ በስንት መንገድ አየሁት መሰላችሁ? ይቺ ልጅ የኔ ልጅ ሆና ቢሆንስ እንዴት ነው መሆነው? ሲቀጥል ደግሞ እንደው የኔ ልጅ እንኳን ባትሆን በቅርበት እኔ የማውቃት የሰፈሬ ልጅ ብትሆን ይቺ ልጅ ምን አይነት ስሜት ነው የሚሰማኝ የሚለውን በራሴ ሳወጣው ሳወርደው እጅግ በጣም የሚረብሽ ነገር ሆኖ ነው ያገኘሁት። በተለይ ደግሞ ለእናቲቱ አይቻለሁኝ በ social media የተለቀቀውን፣ እንደገናም ደግሞ አሁንም እናንተም የለቀቃችሁትን በስተመጨረሻም ቢሆን አይቼዋለሁና እጅግ በጣም ያሳዝናል። ለወላጅ እናት፣ ለአባት፣ ለቤተሰብ ሁሉ፣ ለመላውም የኢትዮጵያ ሕዝብ፣ በዚህም ላላችሁ እህቶች፣ ወንድሞች፣ እናቶች፣ አባቶች በአጠቃላይ በእውነት እግዚአብሔር የመጽናናትን ቀን ያምጣልን፣ እግዚአብሔር ያጽናችሁ ለማለት እወዳለሁኝ። ይሄ ነው የተሰማኝ ስሜት እንግዲህ በእኔ በኩል።
እሺ መምህር እናመሰግናለን። አዎ ልክ ነው። እንግዲህ እርስዎ ስለወለዱ ያውቃሉ። ምናልባት የወለደ ደግሞ በጣም ይረዳል። በእርግጥ ግን ባንወልድም ያው ነገሩ ለመረዳት ቅርብ ነው። ምክንያቱም እኛ ኢትዮጵያውያን የምንታወቀው ከዚህ ቀደም ባለው እንኳን ለሰው ይቅርና አንዳንድ ሰው እስካሁን ድረስ የማውቀው አለ፣ ለበዓል ዶሮ ለማረድ ራሱ የእንስሳን ለመሰዋት እጅግ በጣም የሚሳሳ ሰው ነበርን ከዚህ በፊት ባለን። እንግዲህ አሁን ላይ ግን በዚህን ያክል ልክ በተለይ ውጭ ሀገር አሁን ላይ ኢትዮጵያውያንን የሚያዩት እንደ አውሬ ነው። ውጭ ያሉት ሰዎች እርስ በርስ እንደምንገዳደል እና ምንም አይነት ሰላም እንደሌለ ነው የሚታሰበው እና ይበልጡኑ ደግሞ እንደነዚህ አይነት ነገሮች ሲሰሙ በሌላ ዓለማት ኢትዮጵያን ሊያስቧት የሚችሉት በቃ እንደ ልዩ ፍጥረትና እንደ አውሬ በጅምላ ነው የሚታሰበው እና እንደው እግዚአብሔር ማስተዋሉን ለሁላችን ያድለን። እሺ ወደ ቀጣይ እና ወደ ዋናው ሀሳባችን እንገባለን ማለት ነው። የዛሬው በነገራችን ላይ የመወያያ ርዕሳችን ምንድነው ግቡ ካላችሁ፣ ምንድነው ጥቅሙ ካላችሁ፣ ከዚህ በኋላ ባለው ህፃናት ላይ እና ሴቶች ላይ የሚደርስ ግፍ እንዲቆም ነው። እንግዲህ አሁን ያለፈው አልፏል፣ ግን ለሚመጣው ቢያንስ አሁን ያለፈውን ነፍስ ልንመልስ አንችልም። ምናልባት ግን ለሚመጣው እንደነዚህ አይነት ነገሮች እንዳይከሰቱ በዚህም ሰው ላይ ደግሞ ምን አይነት ፍርድ ነው ፍትህ ፍትህ የሚል ሀሳቦች ስላሉ እንደ መንፈሳዊ እንዴት ይታያል የሚለው የተወሰኑ ሀሳቦችን እናያለን ማለት ነው። ምናልባት ከስር ወንድማችን ሊቀ ዲያቆናት ገብቷል። ዘማሪ መንበሩ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንደምን አመሻችሁ እግዚአብሔር ቤተሰቦች፣ ሰላም ለእናንተ ይሁን። እንደዚሁ መምህራችን መጋቢ በረከት ቀሲስ መምህር አስቻለው እንኳን ደህና መጡ ለማለት እወዳለሁ።
መንበሩ እንደምን ነህ? ደህና ነህ ወይ?
እግዚአብሔር ይመስገን መምህር፣ እግዚአብሔር ይመስገን። ከረጅም ጊዜ በኋላ በዚህ አውድ ተገናኝተናል።
እግዚአብሔር ይመስገን። በእውነት እጅግ በጣም የምወድህ ወንድሜ፣ የማከብርህ ወንድሜ፣ እግዚአብሔር አገልግሎትህን ያቅናልህ።
አሜን አሜን።
እንኳን ደህና መጣህ ብያለሁ እኔም።
አሜን አሜን። ሰላም ክርስቶስ ከሁላችን ጋር ይሁን። ሁላችሁም እንዴት አላችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እሺ መልካም ወንድማችን እንግዲህ በመካከላችን ስለተገኘ ደስ ብሎናል። ዛሬ እየተወያየንበት ያለነው ርዕስ እንግዲህ ከሞላ ጎደል የተወሰኑ ነገሮች አድምጠሃል ብዬ አስባለሁ ከስር።
እና እስኪ ምናልባት ያው አገልግሎት ድካምም ስላለ በጊዜ እንድትወጣ እረፍት ለማድረግ የተወሰነ ሀሳብህን አስቀምጠ እንድትሄድ እና ከተቻለ ደግሞ ያው ከዝማሬዎችህ መካከል ያው ከዚህም ጋር ይሄዳል ብዬ አስባለሁ እና እምዬ ኢትዮጵያ ምን ሆናለች የሚለውን ዝማሬ ከኋላ ደግሞ ወይ ከተቻለ ስንኙን ብቻ ከበረታክ ደግሞ ሙሉውን ቢቀርብልን ሀሳብህን አስቀምጠ ከዛ በኋላ ያው በጊዜ እንደምትወጣ ስለማቅ ድካም ስላለ ብናልፍ መልካም ነው። ስለዚህ እስኪ ያው ከሞላ ጎደል በዚች ብላቴና ሕፃን ላይ የተፈጸመ ድርጊት እንግዲህ ከሰሞኑን ተሰምቷል እና በዚህ ጉዳይ ላይ እንደ ቤተ ክርስቲያን አገልጋይነት እንዲሁም እንደ ሰውነት ደግሞ ይታሰባል እና ምን ተሰማ? እስኪ የተወሰኑ ሀሳቦችን አስቀምጠህ ወደ ዝማሬው አገልግለህን ከዛ ብታርፍ።
እሺ ወንድሜ አመሰግናለሁ። እንግዲህ ይህን ሰሞን በሚዲያው የሰማነው ነገር እጅግ እንደ ሀገርም ደግሞ እንደ ዓለምም ቅድም ስትለው ነበር እና ብዙዎችን የሚያሳዝን ቅስም የሚሰብር እንደ መንፈሳዊ አይደለም እንደ ሰብአዊነት እንደ ስብዕና ራሱ እጅግ የሚያሳምም ነገር ነው። በጣም የሚያሳምም ብዙ የጭካኔ ሁኔታዎችን እንደው ታሪኮችን በታሪክም እንደ ቤተ ክርስቲያናችንም እንደ መጽሐፍ ቅዱሳችን ደግሞ ሰምተናል። ብዙ ከነ ፈርዖን ጀምሮ ሕፃናት ላይ ከእናታቸው የማህፀን ደጃፍ እየነጠቁ እንዴት እንደገደሉ ወዘተ። በአዲስ ኪዳንም የነ ሄሮድስን እናውቃለን ሕፃናት ላይ ያደረሱትን በደልና ይሄ እንደው ከዛም የከፋ ነው። ከዛም የከፋ እጅግ አሰቃቂ እጅግ ለመስማት ራሱ የሚዘገንን ነገርየውን ለመስማት የሚዘገንን አሳፋሪ በጣም ሰይጣናዊ ድርጊት ነውና በእውነት ያው ሴት ልጅ ስንል ሀገርም እንደመሆኗ ሀገር ያዘነችበት ኢትዮጵያ እንደው ያዘነችበት ነውና በመላው ቅድም ስትል ነበር በሌላውም ዓለም የሚታየው ገጽታ የሚታየው አሁን የሚሳለው ስዕል ከባድ ሁኔታን የሚያሳልፍ ነውና እግዚአብሔር በምሕረት ዓይኖቹ ይመልከተን። በእውነት ለዛች ምስኪን እናት እግዚአብሔር ያበርታትና ብቻ ከባድ ነገር ነው። እጅግ ሐዘን ተሰምቶኛል። እኔም በቃ የሁላችንም ጩኸት ነው። ፍትህም እንዲመጣ የሁላችንም ጩኸት ነው። ይህ ነገር በዚሁ እንዲበቃ፣ ምክንያቱም መዓት ነው የሚያወርደው ሀገር ላይና መዓት ነው ይዞ የሚመጣው የንጹሃን ደም የንጹሃን እንዲህ መሆን እነዚህ ግፍ ጭካኔ ሲበዛ ጥራሪያም ሲደርስ ከባድ ነው እና በእውነት ዳግመኛ ይህ ነገር እንዳይሆን ከጫፍ ጫፍ ሁሉም ሊጮህበት ይገባል። በዚህ አውድም ደግሞ ያነሳችሁት ርዕሰ ጉዳይ እጅግ ወቅታዊ፣ በዚሁ መወያየታችን እጅግ ጠቃሚ ነው ላለው ወንድሜ።
መልካም እሺ፣ እናመሰግናለን ባባ። ልክ ብለሃል። እንግዲህ እንዳልከው ነው፣ እንደ መንፈሳዊ ሳይሆን እንደ ሰብአዊነትም እጅግ የሚያሳምም ነው እና እግዚአብሔር ሁላችን ማስተዋል ይስጠን። እሺ ወደ ዝማሬ አገልግለንና ወደ ቀሲስ መጋቢ አልፋለሁ።
እሺ
ከዝማሬዎች መካከል እምዬ ኢትዮጵያን ብታገለግለ መልካም።
እሺ መልካም። እንግዲህ ያው ቅድም እንዳልኩትም እንደው እንደ ሀገርም ያዘንነው ሀዘን ስለሆነ እምዬ ኢትዮጵያ ለች የሚለውን ዝማሬ እንዘምራለን። በመንፈስ ሆነን እግዚአብሔር ምድሪቱን እንዲመለከት በጸሎት መንፈስ በስላሴ ስም እያመንኩ በእመቤቴ በቅድስት ድንግል ማርያም በቅዱሳኑ ሁሉ ምልጃ ጸሎት እያመንኩ የተማጸንኩ እዘምራለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። እምዬ ኢትዮጵያ ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች። ምታለቅሰው ምታነባው ምታነባው የመከራው ሌት ቢረዝም ነው። ቅድስት ሀገር የቅዱሳን መጠለያ ለተሰደዱት ታዛ መሸሸጊያ ቢበዛባት በጎጆዋ የሐዘን ሽንቁር ሌላው ሲተካ አንዱን ስትሻገር ይህን ስታይ ነው ማንባቷ ነው ማልቀሷ በሸማው ፈንታ ማቅ መልበሷ። ሀገሬ ሆይ አታልቅሺ፣ እጅሽን ዘርጊ ወደ አምላክሽ፣ ይመለሳል ሰላምሽ። ኤልሻዳይ ነው ጠባቂሽ። እምዬ ኢትዮጵያ ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች። አይዞሽ ሀገሬ እንዳለፈው ይሄም ያልፋል፣ ከፍ ምትይበት ብርሃንሽ ቀርቧል። ወትሮም እንዲህ ነው ሊነጋ ሲል ይጨልማል፣ የምትደምቂበት ብርሃንሽ ቀርቧል። የመብርሃን የአስራት ሀገር የሃይማኖት ቅድስት ምድር ከቶ አይርገፍ ውብ መልክሽ፣ በይ ቀና በይ ወደ አምላክሽ። እምዬ ኢትዮጵያ ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች። ምታለቅሰው ምታነባው ምታነባው የመከራው ሌት ቢረዝም ነው። አምላካችን እግዚአብሔር የመከራውን ሌት በቃችሁ ይበለን። በምድሪቱ በሀገራችን እየፈሰሰ ያለውን የንጹሐን ደም እርሱ ይገድብልን። መድኃኔ ዓለም ለትውልዱ ማስተዋልን እርሱን መፍራትን ያድል ያብዛልን።
ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር።
አሜን አሜን። ዝማሬ መላእክትን ያሰማል። እግዚአብሔር አምላክ የአገልግሎት ዘመንን ሁሉ ይጠብቅልን፣ ያለምልምልን። ወንድማችን እግዚአብሔር የአገልግሎት ዘመንን ያርዝምልን። ቀሲስ አሉ አይደል? ቀሲስ ይመርቁት።
መባዬ እጅግ በጣም ገራሚ፣ የበለጠ ደግሞ ጉዳዩን ስሜታዊ የሆነን እንድንመለከተው የሚያስችል ወቅታዊ የሆነ ዝማሬ ነው ያቀረብክልን። እግዚአብሔር አምላክ ዝማሬህን ይቀበልልህ። ከዚህ በላይ የምታገለግልበትን ረጅሙን ዕድሜ ሙሉውን ጤንነትም ያድልህ እግዚአብሔር።
አሜን አሜን አሜን። እግዚአብሔር አምላክ ያክብርልኝ። በዚህ አጋጣሚ በጣም ስላገኘሁት ድምፆትን ስለሰማሁ በጣም ነፍሴ ሐሴት አድርጋለሁ። አምላከ ጴጥሮስ፣ አምላከ ጳውሎስ፣ አምላካችን እግዚአብሔር ከዚህ በላይ አንደበትዎን ይቃኝ፣ የአገልግሎት ዘመኑን ይባርክልን።
አሜን።
ወንድሜ ዮሐንስ እንደዚሁ እግዚአብሔር አምላክ ክብረት ያድልልን። እግዚአብሔር አምላክ በምሕረት ሁላችንንም ይመልከተን። ቀሲስዬ ቡራኬው አይለየን፣ ይባርክ።
በረከተ እስጢፋኖስ ይደር በላይ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
እሺ መልካም። ስለዚህ ወደ ሁለተኛው ሀሳባችን ሁለተኛው ወደ ውይይታችን ሀሳብ እንሄዳለን። ምናልባት አዳዲስ የገባችሁ አሁን እየተወያየንበት ያለው ርዕስ በህፃን ሄቨን ዙሪያ በ social media ላይ ሰምታችሁታል። በዛ ጉዳይ ላይ በመንፈሳዊ እንደ ቤተ ክርስቲያን እንዴት ይታያል እንደነዚህ አይነት ድርጊቶች የሚለውን ሀሳብ እያነሳን ያለ ነው ማለት ነው። ወደ ሁለተኛው ሀሳባችን ስናልፍ ቀሲስ እንግዲህ ምንድነው ሁለተኛ ሀሳባችን ይህን አይነት አሰቃቂ ድርጊት የፈጸመው ግለሰብ እንደ ቤተ ክርስቲያን ምን አይነት ውሳኔ ሊተላለፍበት ይገባል የሚል ነው። አሁን ብዙዎች ምንድነው በብዛት የሚሰማው እንግዲህ ይሄ እንግዲህ ምናልባት የአስተሳሰብ ልዩነቶች ስላሉ ጥንቃቄ ያስፈልገዋል ብዬ አስባለሁ። አብዛኛው ህዝብ የአደባባይ የሞት ቅጣት እንዲተላለፍበት ነው ያው ሀሳቦችን በ comment ኦች እያንጸባረቀ ያለው። ከፊሎች ደግሞ አንዳንዶች አይ ክርስትና የፍቅር ህግ ነው፣ ግራህን ለመታ ቀኝህን ስጥ ይላልና በዛ ልክ መሆን የለበትም፣ እንዲሁ አጠቃላይ እድሜ ልክ እስራት ነው የሚገባው አይነት ሀሳቦች ናቸው በብዛት የሚንሸራሸሩት። እና ግን እንደ ቤተ ክርስቲያን እንዴት ነው እንደነዚህ አይነት ድርጊቶችን ያደረገ ሰው በምን አይነት ቅጣት ወይም ምን አይነት ውሳኔ ሊተላለፍበት ይገባል የሚለውን ሀሳብ ነው። ምናልባት ግን ከዚህ ጋር ተያይዞ አንዳንድ ሰዎች ጥቂት ቢያንስ ሀሳቦችን ቪዲዮ ላይ ካየነው ከተመለከትነው ጥቂት ሀሳቦችን እንመልከትና እንመለሳለን። ብዙ አያቆይም። ጥቂት ሀሳቦችን እስኪ ምናልባት አንድ ወንድማችን ከተናገረው ሀሳብ እንጀምራለን። ይታያል፣ ይሰማል አይደል? ይታያል፣ ይሰማል።
እኔ ይሰማኛል።
Okay፣ ትላንት አመሻሹ ላይ ነበረ እዛች ታናሽ ህፃን ልጅ ላይ የደረሰውን ታላቅ የሆነ ወንጀልና ኃጢአት የተመለከትኩትና እንግዲህ ወንጀል ከመሆኑ አንጻር የተለያዩ ሰዎች ብዙ ነገር ብለውበት ይሆናል። እኔ ግን ኃጢአት ከመሆኑ አንጻር ምንም እንኳን እግዚአብሔር በላይ በሰማይ ቢቀጣም በምድር ላይ ደግሞ church አለች፣ ቤተክርስቲያን አለች። ለቤተክርስቲያን ደግሞ የተነገረ ነገር አለ። እንደዚህ አይነት ታላቅ የሆነ ግፍ ሲፈጸም ቤተክርስቲያን ምንድን ነው ማድረግ ያለባት? ይህንን የፈጸመው ሰው እንግዲህ ክርስቲያን ከሆነ ማለት ነው። ክርስቲያን ከሆነ ምንድን ነው ማድረግ ያለባት የሚለው ላይ እኔ ትንሽ ነገር ማለት እወዳለሁ። ወንጀል ከመሆኑ አንጻር እንግዲህ የምድሩ ሕግ ለእንደነዚህ አይነት አሰቃቂ ወንጀሎች ተመጣጣኝ ነገር መስጠት የሚችል አይመስለኝም። ተመጣጣኝ ቅጣት ምን አይነት ቅጣት ይሰጣል? ሞት የምር ለእንደነዚህ አይነት አደገኛ ወንጀሎች ተመጣጣኝ መሆን ይችላል? አይችልም። በፍጹም አይችልም። እኔ እንደዚህ ያደረገው አካል በጣም inhuman ሆኖ ያደረገው ነገር ስለሆነ፣ ከሰውነት ተራ ውጭ ሆኖ ያደረገው ነገር ስለሆነ ሞት ቢገባው እንኳን ከሰውነት ተራ ውጭ በሆነ አይነት አገዳደል ነው መገደል ሊኖርበት የሚችለው። Okay፣ ሰው ምን አይነት አገዳደል ሊሆን ይችላል? እና ይሄ በጣም አደገኛ ነው። ለማንኛውም ይሄ የወንጀሉን ጉዳይ ያዘል አድርገውና ቤተክርስቲያን ግን ምንድነው ማድረግ ያለባት? እንደዚህ አይነት አደገኛ ነገርን በቤተክርስቲያን ውስጥ ከሆነ የተሰማው ወይም ደግሞ ቤተክርስቲያን ውስጥ ያለ ሰው ከሆነ ይህን ነገር ያደረገው ክርስቲያን ከሆነ ቤተክርስቲያን በጣም በአፋጣኝ እንደዚህ አይነት አደገኛ ነገሮችን የሚሰሩ ሰዎችን excommunicate ማድረግ አለባት። Okay፣ ጭራሽ በክርስቲያኑ ማህበረሰብ ውስጥ ምንም አይነት ህብረት እንዳይኖራቸው አድርጋ ከክርስቲያን ከሃይማኖቱ መነጠል እንዳለባት ይሰማኛል። ጳውሎስ ቢኖር ምን ብሎ ነበር የሚጽፈው? አሁን ለኢትዮጵያ ቤተክርስቲያን ምን ብሎ ይጽፍ ነበረ? ያኔ ጳውሎስ በነበረበት ሰዓት በቆሮንቶስ ቤተክርስቲያን ውስጥ አንዳንድ የዝሙት ነውሮች ይታዩ ነበረ እና ጽፎላቸዋል እኮ። ለምሳሌ የመጀመሪያ ቆሮንቶስ መልእክቱ ምዕራፍ 5 ላይ ምን ነበር ያላቸው? በአጭር ቃል አለ፣ ቁጥር 1 ላይ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብስ እንኳን አይሰማም የለም። በአሕዛብ ዘንድ እንኳን የማይሰማ አይነት እጅግ ነውር የሆነ ዝሙት በእናንተ ዘንድ እየተሰማ ነው። ስለዚህ የአባቱን ሚስት እንኳን ያገባ ይኖራልና፣ የአባቱን ሚስት እንኳን ያገባ ይኖራል። እንዲህ ያለ ነውር ውስጥ ገብታችኋል፣ እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ስራ የሰራው ከመካከላችሁ ይወገድ። በቃ ከመካከላችሁ ይወገድ እንደዚህ የሰራው ሰው። አረ እንደውም ዝቅ ብሎ በጌታችን በኢየሱስ ክርስቶስ ስም እኔ ፈርጄበታለሁ ይላል። ዝቅ ብሎ ደግሞ እንዲህ ያለው ሰው ለስጋው ጥፋት ለሰይጣን ተላልፎ እንዲሰጥ ፍርዴ ነው ይላል ራሱ። ቤተክርስቲያን excommunicate ልታደርግ ይገባል እንደዚህ አይነት ሰዎችን። Even በንስሐ ይመለስ ቢባል ራሱ የሚመለሰው excommunicate ሲደረግ ነው። እንደውም ጭራሽ ጳውሎስ ከእንደዚህ አይነት ሰዎች ጋር እንዳትበሉም ይላል። ምግብ ራሱ መቅረብ አይገባም ከእንደዚህ አይነት ሰው ጋር ብሎ ይናገራል። በንስሐ እንኳን እንመለስ ቢሉ በዚህ መልኩ ስለሆነ የሚሆነው። Okay፣ አንዳንድ ሰዎች አይ እንደው በቀኝ እኮ የተሰቀለው ሰው ዘመኑን ሁሉ ሲበድል ነበረ እና እንዴት ሞት እንመኝለታለን የሚል አንድ የሆነ ቦታ ላይ እንደዚህ አይነት ነገር አይቼ ነበረ። በቀኝ የተሰቀለው ሰው ሲበድል በመኖሩ እንደውም እንደዚህ አይነት አስጸያፊ ነገር አደረገም አልተባለበትም። እሱ እንደው በእርግጥም እንደውም በተለየ ሁኔታ ጌታችን ኢየሱስን እንደው በትውፊት ከሚነገረው አንጻር ማለት ነው ጌታችን ኢየሱስን አግኝቶ እንደውም እንደረዳው ይነገርለታል። ጭራሽ እንኳን ሕፃን ልጅን እንዲህ ሊያደርግ ማለት ነው። እሱም ቢሆን ግን ሲገደል ጌታችን ኢየሱስ አትግደሉት አላለም። በቃ በወንጀሉ ምክንያት ሲገደል ክርስቶስ ከጎኑ ነበረ። እንዲህ ያለ ሰው በምድር ላይ እንዲህ ያለ ቅጣትን of course ይገባዋል። በቤተ ክርስቲያን ውስጥም ግን ከቤተክርስቲያን ህብረት እንዲህ ያለ ሰው ሊነጠል ይገባዋል። Okay፣ ከዛ በኋላ እንደው ተሰምቶት በንስሐ መለስ አላመለስም እሱ አያገባንም። ከተመለሰ እሰየው። ቸርቿ ግን ቤተክርስቲያን ግን እኔ የዛ ሀገረ ስብከት እኔ እንግዲህ እረኛ ወይም ጳጳስም ሆነ ወይም የሚመለከታቸው ቤተክርስቲያን ውስጥ ያሉ አካላት እንደዚህ ያሉ ሰዎችን በቀጥታ excommunicate ማድረግ እኔ ተገቢ ነው ብዬ አስባለሁ። ጳውሎስ ቢኖር እና ወደ ኢትዮጵያ ቤተክርስቲያን መልእክት ቢጽፍ አስቡት። ይህ ሰው የምርም ክርስቲያን ከሆነ እና በጣም አደገኛ ነው። እግዚአብሔር አምላክ ለዚች ትንሽዬ ልጅ እኔ ዛሬ ደግሞ ያየሁት በጣም በጣም ልብ የሚነካ ክርስቶስን አባት እንኳን የላትም ያች ልጅ፣ እናትየዋ ነው ያለችው። እንግዲህ አባትየዋ የለም መሰለኝ አብሯቸው። እናትየዋ ምን ያህል ይሆን የሚሰማት? የልጅቷ ነፍስ አይ ነው ከጌታችን ጋር ነው እየኖረች ያለችው። ግን ያቺ ነፍስ ግን ልክ ራእይ ምዕራፍ 6 ላይ እንዳሉት ለበቀል እንደሚጮሁት ያለች ነፍስ ነው የምትሆነው። Okay፣ እስከ መቼ አትበቀልም ብለው እንደ ጮሁት ነፍሳት ማለት ነው ራእይ 6 ላይ። ለእናትየዋ ግን ጌታችን ኢየሱስ መጽናናትን ይስጥ። በጸሎትና
እሺ እንግዲህ ሌሎችም በብዛት አሉ ሀሳቦች፣ የሚንጸባረቁ ሀሳቦች በየ social media ው፣ ግን የተወሰነ ሀሳቦችን መነሻ እንዲሆነን ነው። እንግዲህ እንዴት ነው መምህር፣ እስኪ እንዴት ይታያል? እንዴትስ መሆን አለበት? ቅድም ካነሳሁት አንጻር እንዲህ አይነት ጉዳዮች እንደ መንፈሳዊነት እንደ ቤተ ክርስቲያን እንዴት ይታያሉ? እስኪ የተወሰነ ሀሳቦችን ያስቀምጡ።
በጣም ጥሩ ነው። እኔ ምን አይነት ቅጣት ይገባዋል ከሚለው ጥያቄ አስቀድሜ እንዲህ አይነቱ እኩይ ምግባር ወይም እኩይ ስራ እንዴት ሊመጣ ይችላል ወይስ በምን ምክንያት ሊሆን ይችላል የሚለውን ነገር ነው አንድ ሁለት ሶስት ነገሮችን ላንሳ በግሌ ማለት ነው። የግሌን መረዳት ነው የማነሳውና ለምንድን ነው ሰዎች እንዲህ አይነት ነገር እያደረጉ ይሄ ነገር ደግሞ እየተለመደ ያለው? አሁን ምናልባት የዚች ብላቴና ጉዳይ ድንገት እንደው እግዚአብሔር በዚህ ልክ እንድንነጋገርበትም ስለፈለገ ይሁን አላውቅም፣ ድንገት ሾልኮ ወጥቶ እንደሰማሁትና ባለኝ መረጃ ምናልባት እንደውም የክልሉ የመንግስት አካላት፣ የፖሊስ አካላት፣ የፍርድ ቤት ሰዎች፣ አቃቤ ሕግ፣ ዳኛ የመሳሰሉ ሰዎች እየተወቀሱ ያሉበት ሁኔታ አለ። ጉዳዩ ከዛም አልፎ ተርፎ እንደውም ከተማው ወጣቶችን የሚወቅሱ አካላት አሉ። የአካባቢ ነዋሪዎችን ጉዳዩ በዛ ጋር ሲፈጸም በቅርበት የነበሩ ጉዳዩን የሚያውቁ ሰዎች መንግስት ቢደብቅ ወይም የመንግስት አካላት ጉዳዩን ቢያለባብሱ እናንተ ለምን ዝም አላችሁ የሚል አይነት ወቀሳ ሁሉ ሲቀርብ ያየሁ ይመስለኛል። እና ይህ ሁሉ ደረጃ እንድንደርስ ያደረገን ነገር ግን ምንድን ነው? ሰው እንዴት ነው ከሰዋዊነት ጠባዩ ከሰዋዊነት ባህሪው ይህንን ያክል ርቆ ሊሄድ የቻለው በምን ምክንያት ነው የሚሉ አንዳንድ ነገሮችን ላንሳ። ቅዱስ ዳዊት ያው ሁላችንም እንደምናውቀው ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰውስ ክቡር ፍጥረት ሆኖ ሳለ አላወቀም፣ ነገር ግን እንደሚነዳ ልብ እንደሌለው ማስተዋል እንደሌለው እንደማያስተውል እንስሳ በሰዎች ዝም ብሎ እንደሚነዳ ወይም በነገሮቹ እንደሚመራ ነገር ሆነ ብሎ ቅዱስ ዳዊት ይናገራል። እንግዲህ ከዚህ ቃል አሁን ከቅዱስ ዳዊት ቃል እንደምናየው ሰብእሰ እንዘ ክቡር ውእቱ፣ ሰው ክቡር ሆኖ ሳለ አላወቀም ነው የሚለው። ኢያእመረ ወኮነ ከመ እንስሳ የሚለው ማለት ነው። ስለዚህ እንስሳዊ ጠባይን ይሄ normally ሰዋዊ ጠባይ ነው ብለን ለመናገር አያስደፍረንም። ሰዋዊ ባህሪ፣ ሰዋዊ ጠባይ የተፈጠርንበት ማንነታችን የእኛነት መገለጫችን ይሄ አይደለም። Normally ይሄ ከሰዋዊነት ጠባይ የወጣ ነው። እንደው የእንስሳት ወይም ደግሞ የአውሬ ጠባይ ነው እንዳንለው እንኳን እነሱ ጋርም እንደዚህ አይነት ነገር በእውነት አንዳንድ እንስሳትን በዚህ በ geographical study እንትን ውስጥ ስናየው በቪዲዮ በምናምን ስናያቸው ዛሬ ላይ ያለ የሰው ልጅ ከሚረዳዳው በላይ እንስሳት እርስ በርስ ሲረዳዱ ሁሉ እናያለን። እና አንዳንድ ጊዜ እንዲህ አይነቱን የወጣ ስነ ምግባር የጎደለውን ነገር ወይም ሰዋዊነት ጠባይ ፈጽሞ የራቀውን እንደዚህ አይነቱን ነገር እንደው እንስሳት ናቸው እንዲህ የሚያደርጉት እንኳን ብንል ከእንስሳትም ድርጊት የባሰ ሆኖ እናገኘዋለን እና ለመናገር አያስደፍረንም። ምናልባትም ይሄ አጋንንታዊ ድርጊት ነው፣ አጋንንታዊ አሰራር ነው። ግን አጋንንታዊ አሰራር ሆኖ ራሱ እንዴት ነው የሰው ልጅ ይህንን ያህል ሊለማመደው የቻለው? እንዴት ነው ለሰው ልጅ ይሄ ነገር ሊቀል የቻለው የሚለውን ነገር ነው ማየት የሚያስፈልገው። በመጀመሪያ ደረጃ የሰው ልጅ የተፈጠረለትን ዓላማ ዘንግቶ ለስጋ ስራ ራሱን ተጋላጭ አድርጓል። ለስጋ ሀሳብ፣ ለስጋ ስራ ራሱን ተጋላጭ አድርጓል የሰው ልጅ። በእያንዳንዱ ቤተ እምነት ውስጥ ግን ይሄ ነገር አስጊ ሆኖ ያልተቀመጠበት ሁኔታ ያለ ይመስለኛል። ሩጫው ሁሉ እንደነዚህ አይነት ነገሮችን መቅረፍ በሚቻልበት አይነት መልኩ መሰረት ለመጣል አይደለም የሚሮጠው። ከዛ አንጻር ወደዚህ አይነቱ መሰል ድርጊት እየተጠጉ ለመምጣት በጣም ነገሮች ሁሉ ቀላል እየሆኑ የሚመጡበት መንገድ እየተፈጠረ ያለ ይመስላል እና ለስጋ ስራ ተጋላጭ መሆን ደግሞ ኃጢአትን ወደ መለማመድ ያመጣናል። ኃጢአትን ስንለማመዳት ደግሞ ቀላል ትሆንልናለች። ደግሞም ከሌላው ነገር ይልቅ የበለጠ ምቾት ትፈጥራለች እና በእኛ ማንነት ውስጥ ያንን ምቾት እየተከተለ ኃጢአት የምታለማምደውን ምቾት እየተከተለ የሰው ልጅ ከእግዚአብሔር ሐሳብ ፈጽሞ እየራቀ ያለበት ሁኔታ ነው ያለው። ሌላው እንደ ሶስተኛ ነገር እና እንደ አራተኛ ነጥብ ማነሳቸውን ነገሮች ብቻ ላንሳና ቅድም ወደ ተቀመጠልኝ ጥያቄ ልምጣላችሁ ጊዜ እንዳልወስድ። ምናልባት ብዙ ከኔ የምትሻሉ ብዙ ማለት የምትችሉ ሰዎች እዚህ ውስጥ ልትኖሩ ትችላላችሁ።
ለእናንተም ጊዜያችሁን ላለመሻማት ልሞክርና ሌላው እንደው ከመንፈሳዊ እይታም ሆነ ከመንፈሳዊ እይታ ውጪ ባለ እይታ ብዙ በሀገራችን በኢትዮጵያ በተለይ አባቶቻችን ትተውልን ያለፉ በርካታ ጠቃሚ የሆኑ ባህሎች አሉን፣ እሴቶች አሉን። እነዚህን ባህሎቻችንን እነዚህን እሴቶቻችንን ግን ሙሉ ለሙሉ ከራሳችን ላይ አሽቀንጥረን መጣላችን አለባበሳችን፣ አነጋገራችን፣ አበላላችን፣ አጠጣጣችን፣ ማንኛውም ነገራችን ከእኛነት ወጥቶ እኛነትን አሽቀንጥሮ ትቶ የባህር ማዶን ባህል ሙሉ ለሙሉ ተከታዮች አድርጎናል እና ይሄ መሆኑ ደግሞ የበለጠ በሀገሪቱ በአጠቃላይ በእያንዳንዱም ቤተ እምነት ላይ ኪሳራ ፈጥሯል። የእውነት ለመናገር ማለት ነው። ይሄ የባህር ማዶን ባህል ናፋቂ መሆን፣ የራስን ባህል በጀርባ ተሸክሞ በሌላው ሰው በምስራቃውያን ጀርባ ላይ ያለውን ታሪክ ገልጦ ማንበብ በጣም ጎድቶናል። እጅጉን በጣም የጎዳን፣ ሰዎች ትኩረት ያልሰጡት፣ ምሁራን ያልተነጋገሩበት፣ ሀሳብ ያልተሰጠበት፣ ያልተሰራበት ጉዳይ ቢኖር እኔ በእውነት ለመናገር ይሄ ነው ብዬ ነው የማስበው። አስቦት ከኔና ከእናንተ እድሜ በፊት የነበሩ በአባቶቻችን ዘመን፣ አባቶቻችን ያልኩት እኔን የወለዱኝን አባቴን፣ ምናልባት ከእናንተ ውስጥ እናንተን የወለዳችሁን አባታችሁን እናታችሁን background ኣቸውን ብታጠኑ ምን አይነት ስነ ምግባር ነበረ? ቤተሰብስ ለልጆቹ share የሚያደርገው ምን አይነት ስነ ምግባር ነው? ልጆችስ በቤተሰብ ፊት በታላቅ even በታላቅ ወንድሞቻቸው ፊት፣ በታላቅ እህቶቻቸው ፊት ምን አይነት action ነበር act ሲያደርጉ የነበረው የሚለውን ነገር የቅርብ ጊዜ ታሪካችንን ስታዩት ኢትዮጵያ የምትመሰገንበት፣ ቤተ ክርስቲያን የምትመሰገንበት፣ መስጊድ የሚመሰገንበት፣ የፕሮቴስታንት church even ሳይቀር የሚመሰገንበት በጎ ስራዎች ከባህል ተዋርሶ ያላቸው መልካም ነገሮች ነበሩ፣ እንደ ሀገር ማለት ነው። እኛነታችን በዓለም ደረጃ ኢትዮጵያ the origin of human being ተብላ የሰው ዘር መገኛ ነች ኢትዮጵያ እንድትባል ካስቻሏት በርካታ ነገሮች መካከል ሊጠቀሱ የሚችሉ በጎ ጎናችንን ለዓለም፣ በጎ ገጽታችንን ለዓለም የሚያበረክቱ በርካታ ነገሮች ነበሩን፣ ከባህልም አንጻር ማለት ነው። በሆነ ወቅት ላይ አስታውሳለሁኝ ጎጂ ባህል እየተባለ ብዙ ነገሮችን እንድንጥላቸው እንድንተዋቸው የተደረገባቸው አጋጣሚዎች እንዳሉ፣ እንዲህ አይነት ዘመቻ በባህል ላይ ተወጥቶም እንደነበር አውቃለሁ። ግን በዚያ ዘመን እኮ ይሄ ነገር አልነበረም እውነት ለመነጋገር። እና በጎ ጎናችንን መርሳት መጣል ያመጣብን ትልቅ በሽታ ነው ይሄ ብዬ የማምነው። ሌላው መንግስት በራሱ በሀገሪቱ ውስጥ በሚመራት ሀገር ውስጥ የሚከናወኑ ማናቸውም ነገሮች ላይ ቸልተኛ መሆኑ ይሄ ነገር እየተባባሰ እንዲመጣ ያደረገ ይመስለኛል። ይሄ የግል ሀሳቦቼን ነው የማነሳው እና የመንግስት ቸልተኝነት በጣም ጎልቶ እየታየ ያለ ይመስለኛል። ከመንግስት በእንደዚህ አይነት ጉዳዮች ላይ ያለው አቋም በያዘው በ written constitution ኑ ላይ ራሱ ባለው ይሄ ሀገሪቱን በሚመራበት ህገ መንግስት ላይ ወይም ደግሞ በፍርድ ቤት ደረጃም ደግሞ ውሳኔ በሚሰጥባቸው በአንቀጽ በተደገፉ የመንግስት ህግጋቶች ላይ እጅግ በጣም እጅግ በጣም ትኩረት ያደረገባቸው አይመስለኝም። እኔ እንደ አንድ ኢትዮጵያዊ፣ እንደ አንድ ሰውም ደግሞ ሳስበው ማለት ነው። ይሄ እጅግ በጣም መምጫ መንገዱ ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ብሎ ነው ቅዱስ ዮሐንስ ወንጌላዊ በሶስተኛው መልእክቱ ላይ ሶስተኛ ዮሐንስ ምዕራፍ 1 ቁጥር 11 ላይ ምን ይላል? በጎ የሆነውን እንጂ ክፉን አትምሰል ይላል። በጎ የሆነውን ነገር ነው እንጂ ክፉን አትምሰል፣ በጎ የሚያደርግ ከእግዚአብሔር ነው ነው የሚለው። አስምሩባት ይችን ቃል። አሁን ዝም ብዬ አይደለም ይሄንንም ቃል ያመጣሁት። እኔም በጎ የሆነውን የሚያደርግ ሰው ከእግዚአብሔር ዘንድ ነው። ይችን ቃል ነው የምፈልጋት። ከታች እንደውም ወረድ ብሎ በዚሁ ሐረግ ጋር ተያይዞ ያለው ሐረግ ምንድን ነው የሚለው? ክፉን የሚያደርግ ግን እግዚአብሔርን አላየውም ይላል። አይታችኋል። ቅድም ከላይ ያልኳችሁን አስቡ። ኃጢአትን መለማመድ፣ ለስጋ ስራ ራስን ተጋላጭ ማድረግ፣ መንፈሳዊ የሆኑ ሀሳቦችን መንፈሳዊ የሆኑ ነገሮችን እየናቁ ከራስ ላይ እየቆረጡ እያስቀሩ መሄድ፣ የራስን ትቶ የሌሎችን ናፋቂ መሆን፣ በነገሮች ላይ ቸልተኛ መሆን እግዚአብሔርን እስካለማየት እግዚአብሔርን እስካለማወቅ የሚያደርሱ ነገሮች ናቸው። ሰው ዝም ብሎ አይደለም በጎ ነገርን አሽቀንጥሮ ከራሱ ላይ ካልጣለ እግዚአብሔርን ላለማየት ተጋላጭ አይሆንም ማለት ነው። ስለዚህ እነዚህ በጣም ትልቅ ችግሮቻችን ናቸው። እነዚህን ነገሮች መቅረፍ አስፈላጊ ነው ብዬ አስባለሁኝ። ያው መጽሐፍ ቅዱስ ላይ ገላትያ ምዕራፍ 5 ቁጥር 19 ላይም እንደዚሁ የስጋ ስራ የተገለጠ ነው ይላል እና የስጋ ስራ ምን ምን እንደሆኑ፣ ሀሳባቸውስ ምን እንደሆነ፣ ፍጻሜያቸውስ ምን እንደሆነ በደንብ አድርጎ ያስረዳናል። ቅዱስ ጳውሎስ ያስረዳናል። አሁን ወደ ተነሳልኝ ጥያቄ ልምጣላችሁና ምን አይነት ቅጣት ነው የሚገባው እንደዚህ አይነት ሰው በቤተ ክርስቲያን እይታ ምን አይነት ቅጣት ነው የሚገባው የሚለውን ነገር ላንሳላችሁ። ይህንን ሳነሳ በነገራችን ላይ አሁን አቅርባችሁት የነበረው ቪዲዮ ላይ ሲናገር የነበረውን ወንድማችንን እጋራዋለሁ። ሀሳቡን የምጋራው የራሱ ሀሳብ ስላልሆነ ነው። የራሱ ሀሳብ ቢሆን ምናልባት no ይሄ ነገር አይመቸኝም ብዬ ወደ ራሴ ሀሳብ ልመጣ እችል ይሆናል። ይህንን እያለን ያለው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነውና እሱ የተናገረውን ነገር ደግሜ ባልናገር እመርጣለሁኝ። ምክንያቱም እንደነዚህ አይነት ሰዎች ቅድም እንዳልኩት ከሰዋዊ ጠባይ ወጥተው ሕሊናቸውን ሙሉ ለሙሉ ለዲያብሎስ አሰራር አስገዝተው እነሱ እንደ ሰው መኖር ትተዋል፣ እንደ ሰው ማሰብ ትተዋል። እንዲህ አይነት ድርጊት የሚፈጽሙ ሰዎች ማለት ነው። አስቡት። አሁን አንደኛ ገና በጣም ብላቴና የሆነች ትንሽዬ ልጅ ላይ የአስገድዶ መድፈር ወንጀል መፈጸም ማለት ምን ማለት ነው? ምን አይነት ሰው ነው? ሰው ሆኖ ምን አይነት ሰው ነው እንዲህ አይነት ነገር ሊያደርግ የሚችለው? ለመፍረድም እኮ በጣም ከባድ ነው። ምናልባት እኛ የቅዱስ ጳውሎስን ያክል መንፈሳዊነታችን እዛ ጥግ የደረሰ የቅዱስ ጳውሎስን ያክል ስላልሆነ እንደ ቅዱስ ጳውሎስ ደፍረን ለመፍረድ በጣም እንቸገርበታለን። ግን ደግሞ በትክክለኛው መንገድ ስትመለከቱት ምን አይነት ሰው ነው? በየትኛው አይነት የሰዋዊ ጠባይ ነው ሰው እንደዚህ አይነት ገና ባልረጋ ደም ላይ እንደዚህ አይነት ድርጊት መፈጸም ማለት ምን አይነት ሕሊና ያለው ሰው ነው የሚያደርገው? ምን አይነት ሕሊና እስቲ በእውነት በጣም እጅግ በጣም እኮ ከባድ ነው። ለመናገር እንኳን እኮ አዳጋች ነው፣ ከባድ ነው። እሱስ እሺ ሆነ ግድ የለም። ያ ከሆነ በኋላ ላለው ነገር ኃላፊነት እየተቻለ ደግሞ እንደገና ተጨማሪ በደል መፈጸም። አንድ ታሪክ ያስታውሰኛል ይሄ ነገር። አንድ አባት የነገሩኝ አንድ ታሪክ አለች። ይሰማል አይደል? በነገራችን
ይሰማል።
አንድ አባት እንዲህ ብለውኛል። አንድ ጊዜ በገዳም የሚኖሩ አንድ መነኩሴ በዓታቸውን ዘግተው በጸሎት ተወስነው ጸሎት ላይ ያሉ ከአስገዳጅ አካላት የግድ የሆኑ ጥያቄዎች መጡባቸው። እኚህ መነኩሴ ወዳሉበት አራት አማራጮችን ይዘው ገቡ። የመጀመሪያው አማራጭ እጅግ በጣም መልከ መልካም የሆነች ውበቷ የሚያሳሳ ቆንጅዬ ሴት ልጅ ነው፣ ኮረዳ ነው ይዘውለት የመጡት። ሁለተኛው አማራጭ ደግሞ በጣም ጨቅላ ሕፃን ልጅ ነው ይዘው የመጡት። ሶስተኛው አማራጭ በትልቅ ቡትሌ ወይም ደግሞ በትልቅ ጠርሙስ በደንብ በአንዴ ሊያሰክር የሚችል እንደው በእኛ ሀገር ምን ልበላችሁ መጠጥ ነው፣ አረቄ ነው አይደል የሚባለው፣ እሱን ነው። አራተኛው እንትን ደግሞ ጎራዴ ነው። እነዚህን አራት ነገሮች ደርድረው ከፊታቸው አስቀምጡና መነኩሴውን እምቢ ማለት አይቻልም፣ አለመምረጥ አይቻልም እና ከነዚህ ከአራቱ ነገሮች ውስጥ አንዱን ምረጥ። ከዚች ሴት ጋር በዝሙት ብትወድቅ ይሻልሃል ወይስ ደግሞ ይሄንን ብላቴና ይሄንን ሕፃን ልጅ በዚህ ጎራዴ ብትገድል ይሻልሃል? አሊያም ደግሞ ሁለቱን መምረጥ የማትችል ከሆነ ይሄንን የምትመለከተውን አረቄ አንስተህ በአንድ ትንፋሽ ጅው አድርገህ መጨረስ። ከነዚህ ሶስት ምርጫዎች አራት አማራጮች ካሉት ነገር ማምለጥ አትችልም አሏቸው መነኩሴው። መነኩሴው ግራ ተጋቡ፣ አወጡ አወረዱ፣ ሁሉን ነገር አዩ። ግራ ቀኛቸውን ሁሉን ነገር ካዩ በኋላ መነኩሴው በቃ ምንም ማድረግ አልቻሉም። አሁን ዝሙት ብፈጽም ከዚች ኮረዳ ጋር ብወድቅ እግዚአብሔር አይምረኝም፣ ኃጢአት ነው። ይሄንን ልጅ ብገድለው በዚህ ጎራዴ ቁረጠው ተብያለሁ፣ ቆርጬ ብገድለው ሰይፌ ብገድለው ደግሞ እሱም ኃጢአት ነው፣ ነፍስ አጠፋ ተብዬ በመንግስትም በእግዚአብሔርም ዘንድ እጠየቃለሁ። ምኑን ነው መምረጥ ያለብኝ አሉ። በኋላ ላይ አይ ይሄ አረቄው ይሻለኛል አሉ። አረቄውን ወሰዱና ግጥም አድርጎ እንደታዘዙት በአንድ ትንፋሽ ማለት ነው። ልክ አረቄውን ግጥም አድርገው ሲጠጡ ደግሞ ቅድም ውሳኔ ሰጥተውባት ያለፏት ያቺ ኮረዳ ሴት እጅጉን በጣም አምራ ተውባ ታየቻቸው። አይ እንግዲያውስ ምንም ማድረግ አልችልም አሉና ከእሷ ጋር በዝሙት ወደቁ። ከእሷ ጋር በዝሙት በወደቁባት በዚያች ቅጽበት ደግሞ ዞር ብለው ሲመለከቱ ያ ትንሽዬ ብላቴና ሕፃን ልጅ መሬት እየተንፏቀቀ እየተጫወተ ነው በዚያ ቤት ውስጥ። አሃ አንተ ደግሞ ገና ስታድግ ያ መነኩሴ እገሌ የሚባለው መነኩሴ እንደው በዚህ በዚህ ጊዜ እኔ ጨቅላ ሕፃን እያለሁኝ በዝሙት ሲወድቅ አየሁት ብለህ ስሜን ልታጠፋ ነው አይደል አሉና ያንን ጎራዴ መዘዙና አንስተው ልጁን ቀሉት አንገቱን። አስቡት እዚህ ጋር አሁን በመጀመሪያ የተናቀው ያ መጠጡ ነው ሁሉን መዘዝ ያመጣው መጠጡ ነው። አይ ዝሙት ብፈጽም እግዚአብሔር ያዝንብኛል፣ ሕፃኑን ብገድል መንግስትም ይጠይቀኛል፣ እግዚአብሔርም ይጠይቀኛል፣ መጠጡ ይሻለኛል ብለው መጠጥን አሳንሰው አይተው ምርጫቸው ያደረጉት እኚህ መነኩሴ ሁሉንም የቀረበላቸውን ኃጢአት ግን በተመሳሳይ መልኩ ለመፈጸም ተገደዱ። ለዚህ ነው አያችሁ ከላይ ቅድም ላትት የፈለግኳቸውን ነገሮች በኮልታፋው አንደበቴ እንግዲህ ያተትኩት። ስለዚህ እኔ ሙሉ ለሙሉ የቅዱስ ጳውሎስ ሐሳብ ይገዛኛል። እንኳንስ አይደለም በብሉይ ኪዳን ዘመን እኮ እንኳንስ አይደለም እንዲህ አይነት ድርጊት የፈጸሙ ሰዎች ቀርቶ መጽሐፍ ቅዱሳችን ሁሉ ይነግረናል እኮ እንደውም ግማሾቹ እንኳን አይደለም አሰቃቂ እንዲህ አይነት ወንጀል የፈጸሙትን ቀርቶ ፊታቸው ላይ ለምጽ የወጣባቸው ሰዎች እንኳን እኮ ከሰዎች መካከል ተነጥለው ወጥተው ሌላ ከተማ ተሰርቶላቸው ብቻቸውን እዛ እንዲኖሩ ይደረጉ ነበር። በጣም great የሆነ shame በጭንቅላታቸው ውስጥ እንዲፈጠር እየተገደዱ ማለት ነው። ከሰው መለየት ማለት ምን ማለት እንደሆነ አስቡት። በጣም ከባዱ የሚከብድ የምትወዱት ጓደኛችሁ ወይም ከቤተሰብ መካከል የምትወዱት ሰው ቢያኮርፋችሁ እንኳን ለአንድ ቀን አኮርፏችሁ ቢውል የሚሰማችሁን ስሜት አስቡት። በዛው ልክ ደግሞ ከሰው ተነጥሎ ተገሎ አግልለውት ሰዎች አግልለውት ማለት ነው። ተገሎ ብዬ ስላችሁ ገድላችሁት ማለት እንደዛ እንዳትረዱት። አግልላችሁት የምታኖሩት ሰው ደግሞ በቁመናው እየነቀዘ ቅጣቱን በምድር ላይ እየተቀበለ እዚሁ ከምድር ነው የሚጀምራት ቅጣቱን ማለት ነው። በጣም ይሄም ሲያየው ከራሱ ላይ ሲያገለው፣ ያም ሲያገለው፣ ያም ሲያገለው፣ ያችም ስታገለው ምንድን ነው የሚሆነው? ያ ሰው ከራሱ ጋር ሁሉ ጸብ ይጀምራል። ከራሱ ጋር ቢችል ተጸጽቶ ንስሐ ይገባል። ካልቻለ ግን ራሱን ያጠፋል። የሚገርማችሁ ነገር ሰው ያገለለው ሰው እንደዛ ነው የሚሆነው። እና ቅዱስ ጳውሎስ በትክክል አስቀምጦታል። ወንድማችን አሁን ቅድም እንዳለው እንዳስቀምጠው ማለት ነው። ነገር ግን ቤተ ክርስቲያን ምን ትላለች ደግሞ የሚለውን ነገር እንትን ካልን መጽሐፍ ቅዱስ እንደዛ ይላል፣ ይወገድ ይነጠል ይላል። እንደውም ከዛም አልፎ ተርፎ እኮ በሙሴ ሕግ እንደውም ዝሙት ሲፈጽም የተገኘ ሰው በድንጋይ ተወግሮ፣ ያውም ከከተማ ወጣ አድርገውት በድንጋይ ወግረው የከተማው ሰው ሁሉ ወጥቶ ድንጋይ አንስቶ ያንን ሰው ወግሮ በድንጋይ ወግሮ እንዲገለው ሁሉ ያዛል። ምናልባት የብሉይ ኪዳኑን ነው የምነግራችሁ፣ በሙሴ ሕግ የተጻፈው በድንጋይ ወግሮ ይግደለው፣ ህዝቡ ወጥቶ ወግሮ ይግደለው ሁሉ ይላል። ግን ደግሞ በአዲስ ኪዳን ስንመጣ የአዲስ ኪዳኗ ቤተክርስቲያን የንስሐ ቤት ናት፣ የጸጸት ቤት ናት። ማንም ሰው እኮ ያለ ኃጢአት የለም። በነገራችን ላይ ማንም ሰው ያለ ኃጢአት የለም። ሁላችንም ኃጢአትን እናደርጋለን። ይለያያል፣ ኃጢአታችን ይለያያል። ክብደቱን በዛው ልክ ሚዛን ሲደፋ ይለያያል እንጂ ሁላችንም ኃጢአተኞች ነን። ታስታውሳላችሁ ያቺን ምስኪን ሴት ጌታችን ኢየሱስ ክርስቶስ ፊት አቅርበዋት በድንጋይ ሊወግሯት ሲሉ ጌታችን ኢየሱስ ክርስቶስ ምድር ላይ የጻፈ ስትዘሙት ስትሴስን አግኝተናታል ይችን ሴት፣ በሕጋችን ደግሞ እንደዚህ እንደዚህ ይላል፣ ስለዚህ ልንወግራት ልንገድላት ነው፣ አንተ ምን ትላለህ ባሉት ጊዜ በምድር ላይ በጣቱ ሲጽፍ የእያንዳንዳቸው ኃጢአት ፍንትው ብሎ ሲገለጥ ቀና ብሎ ሲያይ ሁሉም ኃጢአቱን እያየ ከዛ ቦታ ሸሽቶ ነበርና ሴቲቱን ግን ምን አላት ጌታ? ከሳሾችሽ ወዴት አሉ ነው ያላት። ወዴት ናቸው ከሳሾችሽ? እና እቺ የአዲስ ኪዳን ቤተክርስቲያን ሰው ኃጢአትን ቢፈጽም በደልን ቢሰራ በኃጢአቱ ምክንያት ይሞት፣ ይሰቀል፣ ይገደል ብላ አፍ አውጥታ የምትፈርድ ቤተክርስቲያን አይደለችም። ይገደል ብላ የምትፈርድ ቤተክርስቲያን አይደለችም። ቤተክርስቲያን በእርግጠኝነት ለመናገር ያ ቢሆን ክርስቶስም መጥቶ ለኃጢአተኞች ለእኛ ለበደለኞቹ ባልሞተልን፣ ባልተሰቀለልን፣ ባልተከሰሰልን ነበረ። ስለዚህ ቤተክርስቲያን ድርጊቱን እንደ ድርጊት 100% እንደው ከ100% በላይ ድርጊቱን ታወግዛለች። 100% ታወግዘዋለች ድርጊቱ። ይሄ ሰብአዊነት አይደለም፣ እንስሳዊነትም አይደለም። ቅድም እንዳልኳችሁ እንስሳት እርስ በርስ ይተዛዘናሉ በዚህ ዘመን። ሰው ግን ከእንስሳዊ ጠባይም ወጥቶ የጥልቁን የአውሬውን መንፈስ እየተከተለ መጽሐፍ ቅዱስ ላይ እንትን ህዝቡ ሁሉ ይከተሉታል ተብሎ ተጽፏል እኮ ራእይ 13 ላይ አንብባችሁት ከሆነ ህዝቡ ሁሉ ይከተለዋል ተብሎ ተጽፏል። አሁን ያንን መንፈስ የሚከተለው ትውልድ ከሰብአዊነት ጠባይ ወጥቶ አጋንንታዊ ጠባይን እየተላበሰ ስለሆነ በዚህ በአጋንንታዊ ጠባይ እየጠፋ ነው ትውልዱ። ስለዚህ እኛ ፍርድን ለክርስቶስ እንተዋለን። ክርስቲያኖች ነን። ፈራጁ ክርስቶስ ነው። በቀላችሁን በእኔ ላይ ተው ያለ፣ በማንም ላይ አትፍረዱ፣ በፈረዳችሁበት ልክ ደግሞ እንዳይሰፈርባችሁ እንዳትፈረዱ እናንተም በሰው ላይ አትፍረዱ ብሎ ገደብ ያስቀመጠልንን ጌታ ነው የምናመልከው እኛ። እና ጉዳዩን እንደ ጉዳይ ድርጊቱን እንደ ድርጊት ብንኮንነውም ብናወግዘውም ነገር ግን ይህን የፈጸመው ሰው ተሰቅሎ ይገደል፣ እሳት ይቃጠል፣ ይታረድ፣ ይዘቅዘቅ፣ እንደዚህ ይደረግ ምንለው ነገር ግን እኔ እንደኔ እንደ አንድ መንፈሳዊ የቤተ ክርስቲያን አባት ወይም አገልጋይ እሱ ራሱ ጤነኛ አስተሳሰብ ነው ብዬ አላስብም። ወዴት ነው አሁን ምናልባት አስተማሪ የሆነ ቅጣት ምናልባት ይሄ እኛን የሚመለከት አይመስለኝም። የሚመለከተው የህግ አካላትን ነው። የህግ አካላት ደግሞ ይሄንን ነገር ህጉ ላይ የጎደለ ነገር ካለ እንዳለም ደግሞ በደንብ አድርገን እናውቃለን እና ካለ እንዲስተካከል ሀሳቦቻችንን share ብናደርግ፣ ለህግ አመራር አካላት share ብናደርግ፣ በዛውም ልክ ደግሞ push ብናደርጋቸው፣ ጉዳዩን መሬት እንዳያስቀምጡት ብናደርጋቸው፣ ተመጣጣኝ ሀሳቡ እንትን ፍርዱን ግን እነሱ በተሰጣቸው ምድራዊ አሰራር እነሱ ናቸው የሚያውቁት ያንን ውሳኔ። 10 ዓመት ይፍረዱ፣ 20 ዓመት ይፍረዱ፣ የሞት ፍርድ ይፍረዱ፣ ምን ይፍረዱ፣ በዚህ ውስጥ እኔ እንጃ ቤተክርስቲያን እጇን አስገብታ የሞት ፍርድ ይፈረድበት እንደዚህ ይሁን ለማለት እንዳትችል መሰረቷ ክርስቶስ ያስተማራት ቤተክርስቲያን ሲመሰርታት ያስቀመጠላት ሕግና ስርዓት ደግሞ ይገድባል የሚለውን ነገር ነው ማንሳት የምፈልገው። ትልቁ ነገር ግን ሁላችንም ብንሆን ጉዳዩን ከመኮነን ጉዳዩን ከማውገዝ በዘለለ ፍርድ ሰጪዎች ባንሆን መልካም ነው። ለምን በፈረድንበት ልክ ሊፈረድብን ይችላል። እንዳልኳችሁ ቅድም ምናልባት እኔም ንግግሬ ላይመቻችሁ ይችላል። እኔ ግን እውነቱን ነው የምናገረው። በቃ ይሄ መጽሐፍ ቅዱሳዊ የሆነ ነገር ስለሆነ የምንነጋገረው ማለት ነው። ስለዚህ ከኃጢአት አንጻር እኮ ከታሰበ እኛ ድርጊቱን አልፈጸምነው ሊሆን ይችላል እንጂ ስንቶቻችንን ሴቶች እህቶቻችንን የሚዋረዱበትን ክብራቸው ዝቅ የሚልበትን ተግባር እየፈጸምን የምንውለው፣ በአንደበታችን የምንናገረው፣ በልባችን የምናስበው ስንቱን ነገር ህፃናቶቻችንን እስቲ አሁን አንድ ነገር ልጠይቃችሁ። ህፃናት ፊት የማይገባ ስነ ምግባርን እያሳየ ህፃናትን በማይሆን መንገድ ቀርጾ እያሳደገ ያለ አንድ የሆነ ቤተሰብ ውስጥ ያለ ወጣት ዛሬ እንዲህ ከደፈረው እና ከገደላት ልጅ በምን ይተናነሳል? እየኖረች የገደለ የኖረችውን የገደለ ልዩነቱ ያ ብቻ ነው። ስለ እያንዳንዳችን ከድርጊት ውስጥ እጃችን ሊኖርበት ይችላል። በአንድም ሆነ በሌላ መንገድ ሊኖርበት ይችላል እና እንደ ቅዱስ ዳዊት ኦርዮንን አስገድሎ ነቢዩ መጥቶ አንዲት በግ ያለችው አንድ ድሃ ሰው ነበረ። ባለጸጋው ሰው ደግሞ ብዙ ላሞች፣ ብዙ በጎች፣ ብዙ ጠቦቶች እያሉት ከዛ አንስቶ ለመጣው እንግዳ ከማረድ ይልቅ የዚያ በቅፉ የምታድረውን የኦርዮንን የድሃውን በግ ወሰደና አረደበት። ይሄ የሆነው በአንተ ግዛት ውስጥ ነው ብሎ ሲለው ደነችና አይሆንም አይሆንም፣ ስለ አንዲቱ ፈንታ አራት መክፈል አለበት። አንዷን በግ ከድሃው እጅ ወስዶ ስላረዳት ስለ አንዷ በግ ፈንታ አራት አስከፍለዋለሁ ነበር ያለው ቅዱስ ዳዊት። ስለዚህ የሰውን አንድ ኃጢአት ልንከፍል ስንሯሯጥ በአራት እጥፍ ደግሞ የምንጠየቅበት እኛ በማናስበው መንገድ ዛሬ ንጹሐን ራሳችንን አድርገን የምንቆጥረው በማናስብበት መንገድ ደግሞ በእግዚአብሔር ዘንድ በዚህ አይነቱ ድርጊት ተጠያቂዎች የምንሆንበት እንደ ትውልድ በራሱ ተጠያቂ የምንሆንበት ብዙ አጋጣሚ ሊኖር ስለሚችል ትልቁ ነገር በጾም፣ በጸሎት፣ በሃይማኖት፣ በምግባር ትውልዱን እየቀረጹ የእስከዛሬው ይበቃናል፣ እያንዳንዳችን ወደ አእምሮአችን መመለስ መቻል አለብን። መጽሐፍ ቅዱስ ላይ ወደ ልቡ ተመለሰ የሌለም መጽሐፉ። ስለዚህ ወደ ልባችን መመለስ መቻል አለብን። እኛ በምንሆነው ነገር ነው ዓለም ይህን ያህል ረክሳ እኛንም መልሳ ያረከሰችን። ዓለም ላይ እየኖርን ያለነው እኛ ነን። ምንም ነገር ቢፈጠር ምንም ነገር ቢሆን ዓለም ላይ እኛ ነን እያደረግን የምናልፈው። ደጉንም አድራጊዎች እኛ ነን። እንዲህ ያለውን እኩይ ነገር ክፉውንም ነገር የምናደርገው እኛ ነን። ከኛ የዘለለ እኛ የማናደርገው በእኛ የማይከናወን ምንም ነገር የለም። ስለዚህ እኛው ራሳችን አበላሽተናል ዓለምን፣ ክፉ አድርገናታል ዓለምን። አንዳንዴ ዓለም ክፉ ሆናለች እንላለን። ክፉ አድራጊዎቹን ግን ማን እንደሆነ አንናገርም። ክፉ አድርገናታል ዓለምን። ይሄ ቀላል ነገር ነውና ለመረዳት የሚያዳግት ነገር አይደለም። የኛው ኃጢአት፣ የኛው በደል፣ የኛው እግዚአብሔርን አለመምሰል፣ እግዚአብሔርን አለመፍራት ዓለምን የምንኖርባትን ዓለም ብልሽትሽቷን አውጥቷታል። ወደ ልባችን ስንመለስ ግን እኛው እናስተካክላታለን ይችን ዓለም። የሆነው ነገር አይደለም ብዙ ሊያናግረን፣ ካናገረንም የሆነው ነገር ካናገረን ከልባችን እውነት ተጸጽተን የምንናገር ከሆነ እስቲ ራሳችንን እያንዳንዳችን ራሳችንን ገጽታችንን እንቀይረው። በቃ እግዚአብሔር ከኛ የሚፈልገው ነገር ጋር እንምጣ። ልባችን ይመለስ፣ ሐሳባችን ይመለስ፣ እግራችን ወደ እግዚአብሔር ቤት ይመለስ። ሲሆን ያኔ መጽሐፍ ቅዱስ ይገለጥልናል። መጽሐፍ ቅዱስን እንማራለን። ሕይወት ወደኛ ትመጣለች፣ እኛም ወደ ሕይወት እንቀርባለን። ያኔ እንደዚህ አይነቱን እኩይ ነገር ሲፈጠር ስናይ አንባቢው ያስተውል እንዳለው እያንዳንዱ ሰው ወደ ማስተዋል ይመጣል። ወዳጆች፣ ምናልባት እንደ አባት እንደ ካህን ቤተክርስቲያን ካስተማረችኝ ነው ይህንን የተናገርኩትና ያጎደልኩትም ነገር ካለ ወንድሞች እህቶች በዚህ ያላችሁ ብታርሙኝ ይታረማለሁኝ። እግዚአብሔር ይስጥልኝ ወንድሜ ዮሐንስ፣ ዲያቆን ዮሐንስ።
እሺ፣ ቃለ ሕይወትን ያሰማልን። በእውነት ትልቅ ሀሳብ ነው የተነሳው፣ እንዲሁም ደግሞ መንፈሳዊ ሀሳብ ነው የተነሳውና እግዚአብሔር ያክብርልን ቀሲስ። እግዚአብሔር አምላክ የአገልግሎት ዘመኖትን ያርዝምልን። እግዚአብሔር ደግሞ በዚሁ በቃችሁ ይበለን። የሁላችን ልቦና እግዚአብሔር ማስተዋሉን ያድለን። ብርቱ ሀሳቦች ነው በእውነት የተነሱት። እኔ በእኔ በኩል ብዙ ያው ያወዛግባሉ እንደነዚህ አይነት ጉዳዮች ሲሆኑ እንደኛ እንዳንፈርድም ከክርስቶስ የተማርነው ትምህርት አለ። እንዲሁ ደግሞ እንደዛም እንዳንል ደግሞ ጉዳዩ እጅግ ከባድ እና ከአእምሮ በላይ ሲሆን ጊዜ ውዝግብ ይፈጥራል እና የተወሰኑ ሀሳቦች እንግዲህ ተመልሰውልኛል በእኔ በኩል፣ ከስር ያላችሁትም በዛው ልክ ይሆናል ብዬ አስባለሁ። ቅድም እርስዎም እንዳሉ እንግዲህ ልዩ ልዩ ምልከታዎች ነው ያሉት። አንዳንዶች ያው ከመንፈሳዊ ቅናት ከሰብአዊነት አንጻር ለልጅቷ አዝነው የሚናገሩት ቃላቶች አሉ፣ እጅግ በጣም ከበድ ያሉ ቃላቶች። በእርግጥ ግን ይህን የሚያስቡት ካላቸው ቅንነት የቅንዓት ከምንለው አንጻር ነው። ነገር ግን በክርስትናው እንዴት ይታያል የሚለውን ሀሳብ አብዛኞች እንግዲህ ይጋራሉ ብዬ አስባለሁ። ያው የሁላችን አረዳድ አንድ ስላልሆነ መባ ምናልባት አለክ ይመስለኛል ካደመጥከን መባ ይሰማል?
አዎ ይሰማኛል ወንድሜ ጆይ፣ ይሰማኛል ዲያቆን።
ያው እረፍት ታደርጋለህ ብዬ ነበረ አለክ። ያው አሁን በቃ በሰዓት እንትን ስለሚለን በዚሁ ይብቃን። የተወሰኑ ሀሳቦችን ከውስጥ ብቻ እንቀበላለን። መባም እንግዲህ ያው መጋቢ ቀሲስ ያሉትን ሀሳቦች አድምጠሃልና ከሞላ ጎደል ያንተንም ሀሳብ የተወሰኑ ማስቀመጥና ከስር ያለ ሀሳብ ካለ ተቀብለን እንፈጽማለን በጸሎት።
እሺ ወንድሜ፣ በእርግጥ በጊዜ እንትን ለማረፍ ነበር ዛሬና ሀሳቤ። ማታ ያው በአገልግሎት ሰዓታቱም ዛሬ ነው ሱባኤውን የፈጸምነው እና እውነት ሀሳቡ እጅግ ውስጥን ሰቅዞ የሚይዝና የሚያቆይ በመሆኑ ሁኔታውም ሰሞኑን ውስጣችንን እጅግ የሚያሳምም ያደማ ያሳመመ ነገር ስለሆነ የተነሳውም ርዕሰ ጉዳይ የትም ውልፍ ዝንፍ እንዳልል ስላደረገኝ ነው የቆየሁትና በጣም በትግል እየሰማሁኝ ነበረ። ቀሲስ በእውነት ሽቅብ አይመረቅም፣ ያው ይቅርታ እያልኩኝ መልካም ምኞቴን እገልጻለሁና እግዚአብሔር አምላክ ቅድስት ቤተክርስቲያንን ሕዝቡን መንጋውን የሚያገለግሉበትን ጸጋ ከዚህ በላይ ያብዛል እላለሁ። ድንቅ በሆነ ሁኔታ ነው የገለጹት። ቅድም ስትጠቅሱም ነበር እናንተ ይህ ከስሜት በላይ በአእምሮ ደግሞ በልብ መነካት የህሊና ሙግት ጋር ሆነን የምናወራው ነገር ስለሆነ እንዲህ ነው እንዲህ ነው አንልም። በእርግጥ እንደ ሰው ሰውኛው ይህ ፍርድ ተገቢ ነው ቅድም ሲባል እንደነበረው የቱስ ፍርድ ለዚህ አሰቃቂ ነገር ተገቢ ይሆናል፣ የቱስ ቅጣት ተመጣጣኝ ነው እንለው ይሆናል።
ከባድ ነው፣ አስቸጋሪ ነው። ደግሞ በዚህ መልኩ ደግሞ አይ ቢባልም ደግሞ እንደው ይተው ቢባልም እጅግ ውስጥን ቅድም እንዳልኩትም ሰቅዞ የሚይዝ አስጨናቂ ነገር ነው። እናውቃለን ሀገራችን ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር እንደተባለው ደግሞ ኢትዮጵያዊ መልኩን ነብርን ዥንጉርጉርነቱን ወይም ነብርነቱን እንደሚባለው ኢትዮጵያዊ የሚታወቅበት መልክ አለ። ያ መልክ ያን መልክ የሚያደበዝዝ ማለት ያን ገጽታ የሚያጠለሽ የሚያጠፋ ነው ነገርየው ማለት ነው። ያንን ኢትዮጵያዊ ፈሪሃ እግዚአብሔር ያለውን አደለ ሰው ለእንስሳ የሚራራውን አይደለም ምስኪን ሕፃን ልጅ ላይ ለማየት በምታሳሳ ሕፃን ልጅ ይቅርና ቅድም ሲባል ነበር እንደው ለበዓል ዶሮ ለማረድ እንኳ የተሳቀቀ የሚያርደውን ለቤቱ ለሚያገለግለው ለቤት የሚሆን እዛ አካባቢው ላይ ላለው እንስሳ የሚያዝን ኢትዮጵያዊ ነው እንግዲህ ኢትዮጵያዊና ያን ኢትዮጵያዊ መልክ የሚያደበዝዝ ድርጊት እጅግ ውስጥን የሚነካ ነው እና እግዚአብሔር በዚሁ በቃችሁ ይበለን። ደግሞ ከላይ እስከታች ቅድም እንደተባለው የማያወግዝ የለም፣ ልናወግዘው የሚገባ ነው። እግዚአብሔር በምሕረት ፊቱ እንዲመለከተን ይህ ጉዳይ እንዲበቃ ትልቁ ከሰማይ ስለሆነ ማለት ነው እና ምክንያቱም የራሔል እንባ ፈርዖንና ሰራዊቱን ባህር ሆኖ እንዳሰጠመው ሁሉ የምስኪናን የንጹሐን እንባ መዓት እንደው አያወርድብንም ለማለት ምንም ዋስትና የለውም፣ ወይም ደግሞ ማረጋገጫ አይኖረንም። ሁላችንም በንስሐ በዚህ ሰዓት በማውገዝ ጭምር ይህንን ድርጊት በማውገዝ በንስሐ መንፈስ ደግሞ በእንተ ማርያም ልንል የሚገባው እግዚአብሔር የምሕረት ፊቱን እንዲመልስልን ወደ ሰማይ ልንጮህበት የሚገባው በዚህም ደግሞ ድርጊቱን እንዳይደገም ልምምዱ እንዳይቀጥል ይሄ ክፉ የአውሬው አሰራር በዚች ምድር እንዳይሰለጥንና ሰዎች እንዲቆጠቡ ከዚህ አይነት ነገር እንዲቆጠቡ ልናወግዝ ልንጮህ ከላይ እስከታች ከቤተ መንግስት እስከ ቤተ ክህነት ሁሉም ሊጮህበት ከሊቅ እስከ ደቂቅ ሊጮህበት የሚገባው ጉዳይ ነው። በእውነት ቆንጆ ነበረ። የሰጡትም ቀሲስ በድጋሚ ያው ሽቅብ አይመረቅም ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እላለሁ። አመሰግናለሁ ወንድሜ።
እሺ መልካም አባዬ፣ እግዚአብሔር ያክብርልን። እሺ እንግዲህ አሁን ከእናንተ ሀሳብ ካለ ጥቂት ሀሳቦችን እንቀበልና በጸሎት ቀሲስ ይፈጽሙልናል። እስከዛው ግን አንድ ቪዲዮ አጭር ቪዲዮ አይተን እንመለስ። ያው ዘመኑ ባመጣው ቴክኖሎጂ AI artificial intelligence ማለት ነው ህፃን ሄቨን የተናገረች መልእክት አለ ማለት ነው። ያ እንግዲህ ራሷ ተናግራ ሳይሆን በ AI system ነው ይሄ ንግግር አሁን የምትሰሙት ማለት ነው። እንግዲህ ጥሩ መልእክት ነው። ጥሩ መልእክት አዘል ነው። ሁላችንም ደግሞ ቪዲዮን share ብናደርገው አሪፍ ነው ለሌሎች ትምህርት ስለሚሆን ማለት ነው። ላስደምጣችሁ አንዴ።
ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ። ስሜ ሄቨን ይባላል። በአሰቃቂ ሁኔታ ህይወቴ ከኔ ሲወሰድ ገና የ7 ዓመት ልጅ ነበርኩ። ንጹህና የዋህ ምንም የማላቅ ልጅ ነበርኩ። ተንከባከቡኝ እባካችሁ። ሁሉም ሴቶችና ህጻናት ደህንነትና ከለላ ይገባቸዋል። ማንም ሰው በዝምታ መሰቃየት የለበትም። እናም ደግሞ ፈጽሞ ድጋሜ ማንም እንደኔ ሊጎዳ አይገባም። እባካችሁ ከኛ ጋር አብራችሁ ቁሙና ጠብቁኝ። መናገር ሲሳነን ጊዜም እስቲ ለእኛ ተናገሩልን። ይህ መልእክቴ ለእኔና ከእንግዲህም በደሏ መናገር ለማትችል ሴት ልጅ ሁሉ ይሁንልኝ።
እሺ ያው እንዳደመጣችሁት ነው በ AI ማለት ነው። ጥሩ መልእክት አለው። ቪዲዮን ከዚህ ከስር አስቀምጥላችኋለሁ። ምናልባት አይታችሁታል ብዬ አስባለሁ። ያላያችሁት ደግሞ share በደንብ አድርጉት፣ ጥሩ መልእክት ስላለው ማለት ነው። እሺ ከውስጥ ምናልባት መናገር ፈልገው መናገር የሚፈሩ ወይም አመቺ ቦታ ውስጥ ያልሆኑ ሰዎች መልእክት ልከዋል ማለት ነው። ይሄ የተወሰኑ ሀሳቦችን ስላስቀመጡልኝ እሱን አነብና ከእናንተ ሀሳብ ካለ እቀበላለሁ። እሺ እንግዲህ አንድ እህታችን ምንድን ነው በሄቨን ጉዳይ ላይ በመጀመሪያው ለቤተሰቦቿ እግዚአብሔር መጽናናቱን ይስጣቸው። እውነት በጣም ከባድ ነው። እኔ የኔ ወንድም ልጅ ብትሆን ብዬ ነው የተሰማኝ። እውነት እንደኔ ሀሳብ በእርግጥ ሄቨን አንድ ትምህርት ትሆናለች። እግዚአብሔር ነፍሷን ይማር። እንደ ሀሳቤ ደግሞ ቢያንስ ነፍሷን መመለስ አንችልም፣ ግን በህግ እንዲጠየቅ እናቷም በሰላም ተረጋግታ ሀዘኗን እንኳን እንድታዝን በህግ እንዲያዝ ማድረግ ብንችል፣ በሰላማዊ ሰልፍም ቢሆን የቻልነውን ብናደርግ። ሁለተኛው ሀሳቤ ደግሞ አዲስ አበባ የምትገኙ ወንድሞች ክርስቲያን የሆኑ ጠበቆች አይጠፉም። እናቲቱን በዚህ ብናግዛት የፈለገ በገንዘብ ቢጠይቅ እንኳን በምንችለው አቅማችን ማገዝ አለብን ብዬ አምናለሁ። እግዚአብሔር ደግሞ ይፈርዳል፣ ዝም አይልም የሚል ሀሳብ በውስጥ በመልእክት አስቀምጣለች ማለት ነው። እንደዚሁም አንድ እህታችን እንደዚህ ብላለች። ጉዳዩን የኢትዮጵያ ሕዝብ ተረባርቦ ወደ ሕግ ይቅረብ። እኔ ስሜቴ ከአእምሮ በላይ ቢሆንብኝም ድምፅ እንሁናቸው። በሃይማኖታችንም በሕጉም አይፈቀድም፣ ፈጽሞ ጸያፍ ነው። እንስሳ ለእንስሳ እንኳን አይበላሉም። እኛ ግን እርስ በርስ ተበላላን። ዋናው መልእክቴ ቤተክርስቲያን አስረግጣ ልታወግዝ ይገባል። በዛ እኮ ሌላ ሀገር ቢሆን አንጠልጥለው ነበር የሚገሉት። ከእኛ ግን በሰው ነፍስ ይቀለድብናል። ፍትህ የሚል ሀሳቦች ከውስጥ የተላኩ ናቸው ማለት ነው። እንግዲህ ሀሳብ የሰጣችሁ እናመሰግናለን። ሌሎቻችሁ ደግሞ በድምፅ ጥቂት ሀሳቦችን መስጠት የምትችሉ ያው ሰዓቱን ከግምት ውስጥ በማስገባት ጥቂት ሀሳቦችን እንቀበልና እንፈጽማለን ማለት ነው። እሺ፣ በዚህ ዙሪያ ሀሳብ መስጠት የሚፈልግ ሁላችሁም ክፍት ስለሆናችሁ መቀጠል ትችላላችሁ። እሺ፣ ክፍት ስለሆነ mic መቀጠል ትችላላችሁ ሀሳብ ካላችሁ። የሺ ሀሳብ አለሽ? ድምጼ ይሰማል አይደል?
ይሰማል ጆ። ምናልባት ሳታውቅ እንዳይሆን የተከፈተው የየሺ።
እሺ፣ ሀሳብ ካላችሁ ሀሳብ ስጡ። ከሌላችሁ ግን ያው መምህራኖች ስላሉ ሰዓት ባንገድል መልካም። እሺ፣ እንግዲህ ሀሳባችሁን እንግዲህ በጽሁፍ በውስጥ ልካችኋል። የላካችሁ እንግዲህ ቀሪ ሀሳብ ከሌለ በቃ በመጨረሻ እንግዲህ ገኒ ሀሳብ አለ ነው።
እኔ ግን እንደው ማለት ውስጤ ጋር ያለውን የተሰማኝን ነገር ብናገር ደስ ይለኛል፣ ሌላ ሰው ከሌለ ማለት ነው።
እሺ።
እሺ፣ ያው እንግዲህ እንደሚታወቀው የሄቨን ጉዳይ ሁላችንንም አሳዝኖናል። በጣም ያዘንበት በጣም ጸያፍ የሆነ ነገር ነው። ለቤተሰቦቻቸውም እግዚአብሔር መጽናናትን ይስጥላቸው ለሁላቸውም። እኔ ግን ሌላም ደግሞ የሚያሳስበኝ ነገር የሄቨን ጉዳይ ሚዲያ ላይ መጥቶ ስለታየ ነው እንጂ ብዙ የታፈነ እንደውም ከዚህም የሚብስ በጣም ጸያፍ የሆነ እንትን በየሰፈራችን በየሁሉም ቤት ጓዳ ያላንኳኳ የለም። ወይ አባት እናቶች ለክብራቸው ብለው በሚስጥር ዝም አድርገው ይዘውታል ልጆቹ ቢጎዱም፣ ወይም ደግሞ እንደዚህ ለ social media እንኳን እድል ሳያገኙ ገጠር አካባቢ ሆነው ዝም ብሎ የቀረ እንትን አለ፣ የሚቀር ነገር አለ። እና በእርግጥ እውነቱን ለመናገር እኛ ፈራጅ አይደለንም። ይሄ ይገባዋል ይሄ ይገባዋል ለማለት ያክል ሳይሆን እንደኛ ሀገር ደግሞ እንደ የፍርድ ስርዓት በጣም እስከዛሬም እንደምናየው በትክክል ተፈርዶባቸው አላየንም። ምንም እንኳን ፍርድ ሰጪ መድኃኔዓለም ብቻ ቢሆንም የእውነት ዳኛ ማለት ነው። ሰው ሆዱን ያስቀድማል፣ እንደዚህ አይነት ነገሮች ላይ ትኩረት ያጣልና እኛ ደግሞ ህዝቡ ደግሞ ምንድን ነው የምናደርገው? ፍትህ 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 ብዙ ጊዜ በተደጋጋሚ አሁን ከዚህ በፊት አሲድ ለተደፋባቸው ልጆች ምናምን ፍትህ እያልን ነበር። ሰው የወረት ብቻ ነው የሚያወራው። እስከ መጨረሻው እናስጨርሳለን ወይ? አንድ ሳምንት ከሚዲያ ላይ ከተጮኸ ምድር ላይ የሚሰራ ስራ የለም።
በስትክክል እንኳን ፍትህ እንኳን ብሎ የሚጠይቅ እስከ መጨረሻው እንኳን የሚታገል የለም። እንደዛ ይሰማኛል። ሚዲያ ላይ ያለው ወሬ ደግሞ ሚዲያ ላይ ብቻ ይቀራል እና ማገዝ ሰው የሚችለው ሁሉም በአቅሙ ማለት ነው እስከ ጥግ ቢያግዝ ሴትየዋን በምንም ማገዝ በሚችለው እንደው ጌታ ይፍረድበት። እኔ የሆነ ብቻ ያው ኦርቶዶክስ ነው ተብሏል እንደሚባለው አላውቅም፣ ግን ይሄ በጣም ጸያፍ ወይም እኛን ሊወክል የማይችል፣ እኔ የገጠር ልጅ ነኝና እኛ አካባቢ በግና ወይም በሬ ምናምን እንኳ ህፃናቶች ላይ እንደዚህ አያደርጉም ማለት ያውቃሉ። እንደው ምንም ጭራሽ እንስሳዊ እንኳን አይደለም። እንስሳ ራሱ ህፃኖቹንና ለእንደዚህ አይነት ነገር ትልቆቹን ለይተው ያውቃሉ። ይሄ ግን ከእንስሳን በታች ነው። እንስሳ እንኳን እንደዛ አያደርግም። ቢያንስ አለ እኮ አይተናል። እስከዛሬም ብዙ ሰዎች ይደፈራሉ፣ ሚስጥርም እየሆነ ይቀራል። እኛ አካባቢ አሁን ትላንት ነው ከትላንት ወዳ እንደዚሁ አንድ የ16 ዓመት ልጅ ተደፍራ ውላለች፣ መንገድ ላይ ተደፍራ ተጥላለች። ትላንትና ራሱ በእርግጥ አሁን የኛ አካባቢ ምንም ገጠር አካባቢ ስለሆነ እንደዚህ የኢንተርኔት access በደንብም ስለሌለ እንደው መረጃውን በስልክ ነው የሰማነው እና የተለመደ ነገር ሆኗል። ይህ ነገር ደግሞ ፍርድ ሲሰጣቸው ስላላየን ነው። ቢፈረድባቸው የሆነ የሆነ አመት ነው ይወጣሉ። ከዛ ትንሽ ጊዜ ነው ቢታሰሩ፣ መታሰር ብርቅ አይደለም። እንደውም የሆነ ራሳቸውን አጠንክረው ምናምን ነው የሚወጡት እና አስተማሪ የሆነ ፍርድ በእርግጥም አላየንም። ምንም ፍርድ ከመድኃኔዓለም ቢሆን አላቅም። ብቻ እኔ ያው ማለት እኔ ትንሽ እህቶች አሉኝ ከኔ በታች ያሉ፣ ወይም እኔ በእነሱ ቦታ አድርጌ ነው የሳልኳት ይችል ልጅ፣ እነሱ ቢሆኑ ለእኔ ምን ይሰማኛል ብዬ ነው ያሰብኩት። ሰውየው ላይ ለመፍረድ ብቻም ሳይሆን ደግሞ ይቅርታ ወሬ ያበዛሁኝ፣ ለመፍረድ ብቻ ሳይሆን ደግሞ አንድ እንደው አእምሮ ያለው ሰው ቢያንስ እንደው ቅጣቱ እንኳ ይገባኛል ብሎ እንዴት ዝም አይልም? ቢያንስ እንደው ልጅቱ እንኳን ባትመለስ ይገባኛል ይህ ቅጣት በጣም አጥፍቻለሁ እኮ፣ አይተናል እኮ ከዚህ በፊት እኮ ሰዎች ይሳሳታሉ። ግን ደግሞ ሰው እንዴት የተፈረደበትን ፍርድ እኔ እሱም አያድርገኝ እንደሱም ዘመድ አይኑረኝ ሰው ሞቱን ሊመኝ ነበር የሚገባው። ግን ደግሞ የተፈረደብኝ ፍርድ ደግሞ አግባብ አይደለም ብሎ ይግባኝ ሲጠይቅ እንደውም የሆነ የልብ ልብ አይነት ነው የሚሰማው። እና እኔ አላቅም ብቻ ይቅርታ እንደው ለማወራው ነገር ምናልባትም ከስርዓት ከወጣሁኝ ሃይማኖታዊነቱንም ባልከተልም በጣም ይቅርታ ይደረግልኝ። ማገዝ ሴትዮዋ መታገዝ እስካለባት ድረስ እንደዚህ ብትታገዝ፣ ከሚዲያ ያለፈ ደግሞ ምድር ላይ የወረደ እገዛ ቢሆን፣ ወሬ ብቻ እንደ ከዚህ በፊቱ ፍትህ ፍትህ ብሎ ከአንድ ሳምንት ውስጥ ሌላ ነገር ይፈጠራል። እኛ ጋር አዲስ አይደለም፣ ሞት አዲስ አይደለም። በየቀኑ የሚሞት ሰው አዲስ አይደለም እና የሆነ ነገር ሲመጣ ደግሞ ልክ ይሄ ይረሳና ሌላ ወሬውን ወሬውን ብቻ ባይናፈስ ባይነኝ። አመሰግናለሁ።
እሺ ጋኒ እግዚአብሔር ያክብርልን። ጥሩ ሀሳብ አንስተሻል። እንግዲህ በጣም ጥሩ ዛሬ ተወያይተናል ብዬ አስባለሁ። እግዚአብሔር ለሁላችን ማስተዋል ይስጠን። ዳግም እንግዲህ ከእንደዚህ አይነት ድርጊት ከመስማት እግዚአብሔር አምላክ በቃችሁ ይበለን። እንግዲህ በመጨረሻ ምን እናድርግ እንዲህ አይነት ነገር እንዳይከሰት፣ እንግዲህ ያለፈው አልፏል፣ ምን እናድርግ በቀጣይ የሚለውን ሀሳብ እናነሳለን ብለን ነበር። ነገር ግን ሰዓት ይገድበናል። ያው ማብቂያ ሰዓታችን የሚዲያችን 5 ሰዓት ስለሆነ አሁን 5 ከሩብ ይላል። ስለዚህ ያው በሌ ሰሞኑን እናየዋለን። ምናልባት እግዚአብሔር ጊዜ ከሰጠን ምን እናድርግ እንዳይደገም ዋና point ነው። አሁን መነጋገራችን ጥቅሙ ምንድን ነው? ያለፈውን ነፍስ አንመልሰውም አይደል? መመለስ አንችልም፣ ግን ድጋሚ እንዳይከሰት ነው ውይይታችን። ይችኛዋ ነጥብ ብትነሳ መልካም ነበረች፣ ግን ሰዓት ስለሚገድበን እግዚአብሔር ከፈቀደ እናየዋለን። ለአሁኑ ግን በዚህ ይብቃን። ሁላችሁም ስለተከታተላችሁ እግዚአብሔር ያክብራችሁ። እግዚአብሔር እናንተንም ዘመዶቻችሁንም ሁሉ ቤተሰቦቻችሁን ይጠብቅ፣ ከእንደዚህ አይነት ነገር ይጠብቀን እግዚአብሔር በቸርነቱ። ለሌሎችም ደግሞ እግዚአብሔር ማስተዋል ይስጥ። ለወንድማችንም እግዚአብሔር አምላክ እውነተኛ ንስሐ፣ እውነተኛ መጸጸት፣ እውነተኛ ልብን፣ እውነተኛ ማልቀስን፣ እውነተኛ የልብ መሰበርን ሰጥቶት እግዚአብሔር አምላክ ወደ ልቡ ይመልስልን ነው ልንል የምንችለው። ለእህታችንም ትክክለኛ የሆነ ፍርድና ፍትህ እግዚአብሔር ያሰጥልን፣ እግዚአብሔር ይስጥልን። ቀሲስ እንግዲህ ጨርሻለሁ በእኔ በኩል። በመጨረሻ የሚሉት ካለ ብለው በጸሎት ይፈጽሙልን።
እሺ፣ በጣም ጥሩ። በእውነት እህታችን ገኒ በጣም አመሰግናለሁ። የእውነት ጥሩ ሀሳቦችን ያነሳሽው። ሁሉም ሰው የሚናገርበት እንደው እንደ ልቡ የሚናገርበት እንትን እድሉን ቢያገኝ ጉዳዩ የሚያናግር ጉዳይ ስለሆነ ብዙ መናገር ይችሉ ነበር። እውነት ለመናገር አንዳንድ ሁኔታዎች የገደባቸው ይመስለኛል፣ ከሰዓትም አንጻር ይመስለኛል እንጂ ብዙ ማለት የሚቻልበት ጉዳይ ነው። ገነት ካነሳቻቸው ነገሮች ውስጥ ካልተሳሳትኩኝ ብዙ የታፈኑ ጉዳዮች አሉ፣ ያልታዩ ቤተሰቦች ለክብራቸው ሲሉ የደበቋቸው ሊሆኑ ይችላሉ ምናምን ብላ አንስታለች። 100% እርግጠኛ ሆኜ እናገራለሁኝ። በሚሊዮን የሚቆጠሩ ጉዳዮች ከዚህም ድርጊት የሚብሱ ጉዳዮች አሉ። በህፃናት ላይ፣ በሴቶች እህቶቻችን፣ እናቶቻችን ላይ እየተፈጸሙ ያሉ፣ በገሃድ ሁሉ እየተፈጸሙ ያሉ አሉ። የሚታወቁ እኛ እንኳን እኔ እንኳን በግሌ የማውቃቸው ብዙ ጥፋቶች አሉና ያ ሊያጠራጥር አይገባም አለ። አሁን እኔ የሚታየኝ ምንድን ነው? ችግሮቹን እየዘረዘሩ መናገር መፍትሄ አይሆንም። ምሁራን፣ የኢኮኖሚ ምሁራን ይነሱና የኑሮ ውድነት ምክንያቱ ይሄ ነው፣ ይሄ ነው፣ ይሄ ነው ይዘረዝሩታል። ግን የኑሮ ውድነት መቅረፊያ የመፍትሄ መንገድ ብለው ያስቀመጡት ነገር ግን የኑሮን ውድነት ሲያሻሽልልን አላየን። የጤና ባለሙያዎች ወረርሽኝ በዚህ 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 ነገር ይመጣል ብለው በጣም ይዘረዝራሉ። ከዛ ከዚህ ወረርሽኝ ደግሞ ላለመጠቃት መፍትሄው ነገር ደግሞ ይሄ ነው ይሄ ነው ይላሉ። ግን ዓለም ዛሬም ከመታመም አላቆመችም። እኛም ከመታመም አላቆምንም። መፍትሄ ያለው መድኃኔዓለም ጋር ነው ወገኖች፣ እመኑኝ፣ መድኃኔዓለም ጋር ነው፣ ኢየሱስ ክርስቶስ ጋር ነው መፍትሄ ያለው፣ ፈጣሪ ጋር። አያችሁ፣ እዛ ጥግ ድረስ ሄደን ማየት ነው የሚያስፈልገን። ለፍትህ የሚጮህ ጩኸት አለ። በጣም ብዙ ሰዎች እየተንጫጩ ነው፣ እየጮሁ ነው። አስፈላጊም ነገር ነው መጮሃቸው። በቃ በዚህ ሰዓት ላይ በእንደዚህ አይነት ጉዳይ ላይ ተነስተው መጮሃቸው እጅግ በጣም ወሳኝ አስፈላጊ ነገር ነው። ትክክለኛ የሚያስብላቸው ነገር ነው። ነገር ግን ጩኸት ውስጥ በራሱ ምንድን ነው ያለው? የጩኸቱ ፍላጎት ምንድን ነው? እውነት targetly ሰው target አድርገው ይሄ ጉዳይ ለዓለም እንዲደርስ ነው ወይስ እነገሌ ስለ ጮሁና like፣ share፣ comment፣ follower ነው ምናምን የሚባሉ ነገሮችን ለማብዛት የተጠቀሙበት መንገድ ነው የሚለውን ነገር በደንብ አድርገን እኔ አንድ ቲክቶክ ላይ የታዘብኩትን ነገር ልንገራችሁ። ታስታውሳላችሁ? ይሄ የኦሮሚያ ቤተ ክህነት ምናምን የሚባል ነገር የተፈጠረ ጊዜ በጣም በሚገርማችሁ ሁኔታ በአንድ ቀን ውስጥ 10 ቪዲዮ ካለቀቁ እነዛ ወጣቶች በጣም ምንም ነገር አልሰሩም ማለት ነው። አንዱን ወገን ደግፎ ሌላውን ወገን ጠልተው በጣም የሚገራርሙ ቪዲዮዎችን እየሰሩ ከከተማ ከተማ እየሄዱ ሰው ሞተበት፣ ሰው ታሰረበት የተባለ ከተማ እየሄዱ ጭንቅላታቸውን ይዘው እየጮሁ ቪዲዮ ይሰራሉ። እነዛ ልጆች ግን መጨረሻቸው በምን እንደተደመደመ ታውቃላችሁ? አብይ ጾም እንግዲህ በኦርቶዶክስ ቤተክርስቲያን አማኝ ሆናችሁ ለኦርቶዶክስ ቤተክርስቲያን ኦአሪ የምትሉ የምትጮሁ ሰው ሆናችሁ አስቡት። በአብይ ጾም ያውም የፕሮቴስታንት ቁርጥ ቤት ገብተው ጥሬ ስጋ ሲበሉ ነው የተያዙት። ቪዲዮ ተሰርቶባቸው ተለቋል። እኔ አይቼዋለሁ። እኒህ አይነት ሰዎች አሉ። ወቅታዊ ጉዳይን ለ gift መሰብሰቢያ፣ ለ like እና ለ share ብዛት፣ ለ comment ብዛት የሚጠቀሙ ሰዎች አሉ ወዳጆች። ለዚህ ነው እኛ ራሳችንን መፈተሽ አለብን። እስኪ ሁላችሁም አሁን እየሰማችሁኝ ያላችሁ እስኪ ሁላችሁም ጣታችሁን ከፊት ለፊታችሁ ወዳለ ግድግዳ አንድ ጣታችሁን እንደዚህ ጠቁሙ። እስቲ ይቺ ጠቋሚ ጣት የምትባለዋን ጠቁሙ። ይሄ አንዷ ጣት ከፊታችሁ ያለ ግድግዳ ሊሆን ይችላል፣ ስዕለ አድኖ ሊሆን ይችላል፣ ጠረጴዛ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ሰው ሊሆን ይችላል፣ whatever። አንዷ ጣት ናት ሄዳ እዛ ጋር 100% ጥፋትን ወክላ እገሌ ብላ ልታሳይ የምትችለው ወይም ጥሩ ነገር ወይ መጥፎን ነገር ልትጠቁም የምትችለው። ነገር ግን አንዷ ጣት በ100% እዛ ስትሄድ ሶስት ጣት በ100% ደግሞ ወደ ራስ ነው የሚመለሰው፣ ወደ እኛ ነው የሚመለሰው። እኔ ብለን ራሳችንን እንድናይ የሚያስገድደን ነገር አለና እኔ እስካሁን አልለቀቅኩትም ይሄን ነገር ከሰማው ጊዜ ጀምሮ ራሱ። ለምንድን ነው ያልለቀቅኩት? የእኔ ፍላጎት ምንድን ነው? ሰው ስለ ጮኸ ይሄን ጩኸት፣ ሰው ስለተናገረ ይሄን ነገር ተናግሬ፣ ሰው ስለጻፈ ጽፌ እኔም share like ምናምን መሰብሰብ ነው ያለብኝ? ምንድን ነው እኔ ጋር ምንድን ነው መስተካከል ያለበት የሚለውን ነገር ከራሴ ጋር ነው መነሳት የፈለግኩትና አሁን ዛሬ እውነት ልንገራችሁ ተወያየው ከእናንተ ጋር። ብዙ ሰው ባይናገርም እኔ ተንፍሻለሁኝና አሁን ከእናንተ ጋር ያወራሁትን ነገር ጽፌ ብለቅ ወይም በቪዲዮ ብለቅ በጣም ደስተኛ ሆናለሁ። እውነተኛ ታጋይ ራሴን አድርጌ ማየት እችላለሁ። ስለዚህ ይሄ comment፣ like፣ share፣ follower ምናምን gift ለመሰብሰብ የሚጮሁት አይደሉም። አንዳንድ ሰዎች አይቻቸዋለሁ ከምራቸው እንባቸውን እየዘሩ እያለቀሱ። ዛሬ መኪና ውስጥ ትራንስፖርት ላይ ሆኜ አንዲት ሙስሊም እናት በቃ እንደውም ስትጀምር ምንድን ነው የምትለው? በቃ አሁን የሚያላቅሰኝ ሰው አገኘሁ፣ አሁን አብሮ የሚጮህ ሰው አገኘው እያለች ስትናገር ነበር። ይገርማችኋል። እያለቀሰች ማለት ነው። እና ከዚህ አሁን በሄቨን ላይ ከሆነው ድርጊት በቃ ለሕሊናችን ከከበደው ድርጊት በላይ በጣም ከባድ የሚባል ድርጊት ደግሞ ተፈጽሞ በጣም ረጅም ዓመት ይዛ በውስጧ አፍና ይዛ ያስቀመጠችው social media ላይ ልታገኟት ልታዳምጧት ትችላላችሁ። ለብዙ ጊዜ በውስጧ አፍና ያቺ ድርጊት የተፈጸመባት ልጅ እናት መታጫውታት በቃ ሚስጥሩን ለማውጣት ከብዷቸው በውስጣቸው ይዘው እየነቀዙበት ቀናት እየቆጠሩ ዓመታት እየቆጠሩ ያሉ የልጅቱ እናትና እችኛዋ አሁን አላህ ከፈቀደ አንድ ቀን አውጥቼ እኔ ማፈንደዋለሁ ይሄንን ነገር እያለች በእንባዋ እየዘራች የምታለቅሰው የእውነት ነው የምነግራችሁ። አሉ በጣም በትክክለኛ መንገድ የተሰማቸው ስሜቱ በጣም ውስጣቸውን የቆረቆራቸው በጣም ብዙ ሰዎች አሉ። አንዳንድ የሚዲያ ስራ ላይ በትክክል ገብተው እየሰሩ ያሉ ሰዎችም ጥሩ ጥሩ በጣም ደስ የሚል ህዝብ ጋር መድረስ ባለበት መልኩ even if በድራማ መልክ በፊልም መልክ እንኳን ሰርተው እየለቀቁ ያየናቸው ሰዎች አሉ። በጥቅሉ በጎ ሀሳቢዎች የእግዚአብሔር እንደሆኑ ይታወቃል። ቅድም እንዳልኳችሁ በጎ ሀሳቢዎች ከእግዚአብሔር ናቸው። በጎ ማሰብ የማይችሉ በጎ ማድረግ የማይችሉ ደግሞ እግዚአብሔርን አያዩትም፣ ሊያዩትም አይችሉም። ምክንያቱም እግዚአብሔር የክፉ ነገር ተባባሪ ስላልሆነ። ስለዚህ የእግዚአብሔር የሆኑ ሰዎች ይህንን በጎ ነገር ይህን መልካም ነገር ሁልጊዜም ለማድረግ ይተጋሉና ምን እናድርግ፣ እንደው ምንድን ነው ብናደርግ የሚሻለው የሚለውን ሁለት ነገር ሶስት ነገር ላንሳና ላጠቃል፣ ብዙ ማብራሪያም ሳልሰጥበት ማለት ነው። በመጀመሪያ ደረጃ አሁን እዚህ ጋር 33 ሰው እየሰማኝ ያለ ይመስለኛል። I don't know ለእኔ የሚታየኝን የ participant number እዚህ ላይ የተቀመጠው 33 ሰው ነው የሚለኝ። 33ታችንም ሰዎች ነንና ወንድ አለ፣ ሴት አለ፣ ልጆች ሊኖሩን ይችላል። እኔ ሶስት ልጆች አሉኝ። አንድ ሴት ልጅ አለችኝ፣ ገና አሁን 5 ወሯ ነው ከተወለደች።
ሁለት ወንዶች ደግሞ ልጆች አሉኝ። የ8 ዓመትና ወደ 4 ዓመት እየተጠጋ ያለ ልጅ ደግሞ አለኝ። እና ይህንን ድርጊት በአእምሮዬ ውስጥ ባመላለስኩት ቁጥር የእውነቴን ነው የምነግራችሁ፣ አይደለም እቺ ገና የምታድገው ሕፃኗ ሴት ልጄ ቀርቶ የ8 ዓመቱ ልጄ ያሳስበኛል፣ ወንዱ ልጅ ማለት ነው። ምክንያቱም ከዚህ ቀደም ሲል በቅርቡም ጊዜ በሚዲያ እንዲህ ተለቆ ያየነው ወንድ ልጅ ደፍረው ጥለው በሚዲያ ተለቆ አይቻለሁኝ። ወንድ ልጅ ታዳጊ ልጅ ማለት ነው። ትንሽዬ ልጅ ደፍረው ጥለው ያየሁበት ሁኔታ አለ። ስለዚህ ምን እናድርግ? እስቲ ሁላችሁም ራሳችሁ ምን እናድርግ? ከዚህ ስካር ውስጥ መውጣት አለብን። ከዚህ አዙሪት ውስጥ መውጣት አለብን። ሁላችንም እናምናለን። በእርግጠኝነት መውጣት አለብን ብለን እናምናለን። ካለብን ግን ምን አድርገን እንዴት አድርገን ነው የምንወጣው ካልን ንስሑ ወእመኑ እስመ ቀርበት መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ትልቁ መልእክት ይሄ ነው። ልጆቻችንን እኛ ንስሐ ገብተን ታንጸን ተመክረን እግረ ካህን ስር ተቀምጠን ተመክረን ሰው ሆነን ራሳችንን አንጸን ስንገኝ የኛ ልጆች ውሏቸው፣ የኛ ልጆች አዳራቸው፣ የኛ ልጆች ንግግራቸው የጎረቤትን የሙስሊሙን ልጅ፣ የፕሮቴስታንቱን ልጅ፣ የዋቄ ፈታውን ልጅ ጭምር ማስተማር ይችላሉ። መማር፣ ራስን ማነጽ፣ መንፈሳዊ የሞራል ግንባታ፣ መንፈሳዊ የአቅም ግንባታ ማድረግ አስፈላጊ ነው። ሲቀጥል እንዳልኳችሁ ቅድም መጸጸት፣ ንስሐ መግባት ያስፈልጋል። እኔና እናንተ ካልተጸጸተን በእርግጠኝነት ነው የምነግራችሁ እንዲህ አይነቱ ነገር ቢብስ እንጂ ፈጽሞ አይበርድም። ምክንያቱም የተጻፉ ትንቢቶች አሉ በመጽሐፍ ቅዱስ የግድ መፈጸም ያለባቸው። ያልተጻፉትን መቀልበስ ብንችል እንኳን የተጻፉትን ግን በምንም ተአምር ሳይፈጸሙ መቀልበስ አንችልም። ይህን እመኑ። ይሄንን በእርግጥ ላመነ ሰው የማይቻል ምንም ነገር የለም። ካመንን፣ አንድ ልብ አንድ ሀሳብ ከሆንን፣ ወደ ፈጣሪ ከጮህን የተጻፈውም ሳይፈጸምብን ያልፋል። እንደ ሕዝቅያስ ትሞታለህ እንጂ ከወጣህበት አልጋ አትወርድም የተባለ ሕዝቅያስ የተነገረውን ቀልብሶ ደግሞ እግዚአብሔር በጸሎቱ ምክንያት፣ በልመናው ምክንያት፣ በለቅሶ ብዛት ምክንያት፣ በመጸጸቱ ምክንያት ሂድ ተመለስና ንገረው ብሎ ከእኩል ከተማ የመለሰው ነቢዩ ለዚህ ነው። ሂድና ንገረው፣ ቅድም ትሞታለህ እንጂ ከወጣህበት አልጋ አትወርድም ብዬሃለሁ። ነገር ግን አሁን እግዚአብሔር ጸጸትህን አይቻለሁ፣ እንባህን ተመልክቻለሁ፣ ጸሎትህ እኔ ዘንድ ደርሳለች። ስለዚህ አንተ አትሞትም፣ ይልቁንም 15 ዓመት ጨምሬልሃለሁ። አያችሁ፣ እግዚአብሔርን ስናምነው የሚቀጥል ነገር ነው ያለው። መሻገር ያለብንን እንሻገራለን፣ ጃምፕ አድርገን እንሻገራለን። መሻገር ካለብን፣ መውጣት ካለብን እንወጣለን። ስናምነው እግዚአብሔርን በእርግጥም ስናምነው ማለት ነው። ስለዚህ ብዙ ጊዜ አልወሰድባችሁ። በንስሐ መመለስ ያስፈልገናል፣ መጸጸት ያስፈልገናል። ሁላችንም በቃ የኛው ችግር ነው ይሄን ችግር ያመጣብን ብለን ወደ ራስ ማየት ነው። እገሌ እንዲያርጎ፣ እገሊት እንዲያርጋ፣ እገሌ እንዲያርጎ፣ ይሄ ከአሜታ አያስወጣንም። እርስ በርስ ስንተማማ ስንነቋቆር ጊዜው ከመባከን ይልቅ ሁላችንም በደለኞች ነን፣ በድለናል፣ ጌታ ሆይ ይቅር በለን፣ በድለናል፣ አምላክ ሆይ ራራልን፣ ተውልን፣ እንደ በደላችን እንደ ኃጢአታችን አትመልከትብን፣ አትፍረድብን እያልነው በግዚኦታ ፈጣሪን ስንለምነው ነገር ሁሉ ውብ ይሆናል። ንስሐ እንደ መግባት ያለ ሐኪም የለም እና መድኃኒት የለም እና እግዚአብሔር የንስሐ ሰዎች ያድርገን።
ለማለት እወዳለሁኝ። ሁላችሁም በያላችሁበት ቦታ ራሳችሁን ለጸሎት አዘጋጁ። ጸሎት እናደርጋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይመሐረነ ይሣሃለነ ይዕቀበነ ወይትማኅፀነነ። ሰዓተ መዓልቱን ሰዓተ ምሽቱን ባርኮ ቀድሶ በሰላም በሰናይ ያዋለን ያስመሸን እስከዚህች ጊዜ እስከ ተባረከችይቱ ሰዓት ያደረሰን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁንልን። እንዲህ አይነቱን በጎ ነገር እንድንወያይና ወደ መልካም ወደ ሕይወት እግራችንን አንድ ብለን እንድናቀና በምንወያየው ውይይት መካከል ተገኝቶ አምላካችን እግዚአብሔር በእኛ ዘንድ የጠመመውን እያቀና የጎደለውን እየሞላ የተሰበረውን እየጠገነ ስለረዳን ስሙ ለዘላለም የተመሰገነ ይሆንልን። እናት አባቶቻችንን፣ እህት ወንድሞቻችንን፣ ጓደኞቻችንን ለንስሐ ሞት የበቁ የተዘጋጁ ያደርግልን አምላከ ቅዱሳን እግዚአብሔር። ሀገራችንን ኢትዮጵያን መሀሏን ገነት ዳሯን እሳት አድርጎ ከክፉ ነገር ሁሉ ይሰውርልን። በሩቅ የምንሰማውን በቅርብ የምናየውን ክፉ ነገር ከወገኖቻችን ያስወግድልን አምላካችን። ከቅዱሳን ከጻድቃን ከሰማዕታት ከእመቤታችን ከድንግል ማርያም ከቅዱሳን መላእክት ጸሎታቸውን ምልጃቸውን በረከታቸውን ያሳድርብን። ለዚህች ብላቴና ለቤተሰቦቿ አምላካችን እግዚአብሔር መጽናናትን ይስጥልን። ሐዘናቸውን የሐዘን ጥግ የሐዘን መጨረሻ ያድርግልን። ሕፃኒቱን ያው ለመንግስተ ሰማያት ያብቃሽ ማለት ባንችልም እግዚአብሔር አምላክ ግን ከሁሉ በሚሻለው ስፍራ እንደሚያኖራት እሷን ተስፋ አለንና ለእሷ ይሄ ትልቅ ሰማዕትነትም ጭምር ነው። ከነ ቅዱስ ቂርቆስ ጋር ከነ ሌሎችም ደጋግ ሕፃናት ጋር ሄሮድስ ከሰዋቸው ከፈጃቸው ከጨፈጨፋቸው ሕፃናት ጋር እኩል በመላእክት ዝማሬ ታጅባ ነው እቺ ሕፃን የምትቀመጠው። እንደው በእውነት እግዚአብሔር በረከቷ ነው የሚያሳድርብን የዚችን ሕፃን ለማለት ነው። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና፣ ጌትነት ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ ወተወክፈዩ ብርሃነ ይረሴን ይረሰይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ባለፈው እንዲምረን በሚመጣውም እንዲጠብቀን ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። በማወቅም ባለማወቅም በስህተትም በድፍረትም የሰራነውን ኃጢአት ሰይጣን በልቡ የሸመቀውን መንፈስ ቅዱስ መርምሮ ያወቀውን ማሰሪያ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር።